አያስብልም አይደለ? በቃ መጀመሪያውኑ ያሉት ናቸው ክርስቲያን ተብሎ መጠራት የጀመሩት። ለምንድን ነው መጀመሪያ ላይ አልነበሩም ያልተባለው? ምክንያቱም እነዛው መጀመሪያ ያሉት ሰዎች ናቸው ክርስቲያን ተብሎ የተጠሩት። ያው ያንኑ ትምህርት የሚያምኑ ሰዎች ናቸው ክርስቲያን ተብሎ የተጠሩት። ልክ እንደዚሁ ኦርቶዶክስም በአራተኛው ክፍለ ዘመን መጠራት የጀመረው ሲባል ግን በዛ ሰዓት አይደለም ኦርቶዶክስ እምነቱ፣ ትምህርቱ፣ ህብረቱ የጀመረው። ለምን? ከዛ በፊትም እኛ የምናምነው እምነት ነበር። በእያንዳንዱ ጉዳይ ላይ doctrinal በሆኑ ትምህርቶች ላይ እኛ የምናምነው እምነት፣ ዛሬም ድረስ የምናምነው እምነት ከጌታ ሐዋርያት ጊዜ ጀምሮ ሁልጊዜም በዘመናት ውስጥ ነበረ። ስለዚህ የእኔ ቤተክርስቲያን ጌታ ከመሰረታት ጀምሮ አለች ስል ምን እያልኩ ነው? ህብረቱ እንደ ህብረት ከጌታ ሐዋርያት ጀምሮ አለ፣ successionally አለ። አዲስ ህብረት የሆነ ሰዓት ላይ የጀመረ ህብረት አይደለም። ትምህርታችን እያንዳንዱን ትምህርት ብናነሳ ምናልባት ማንሳትም ትችላለህ። ይሄ ለምሳሌ ይህ ትምህርት በሐዋርያት ዘመን ነበረ ወይ ብለህ ልትጠይቀኝ ትችላለህ። አሳያለሁ፣ አለ። እያንዳንዱ ዛሬ እኔ የማምነው እምነት even አንዳንድ practice ኦቻችንም ጭምር በሐዋርያት ዘመን ነበሩ። ለምሳሌ በመስቀል ምልክት ማማተብ በሐዋርያት ዘመን የነበረ practice ነው። እጅግ በጣም በርካታ ማስረጃዎች አሉ። መጽሐፍ ቅዱስ ላይ እኮ አልተጻፈም አማትቡ እንደዚህ በመስቀል ምልክት ተብሎ፣ ግን ሐዋርያት በነበሩበት ዘመን ያሉ ክርስቲያኖች ራሱ ያንን ነገር ይፈጽሙት እንደነበረ ማስረጃ አለ። Even ሮብና አርብ መጾም እንኳን በዛ ሰዓት እነዛ ክርስቲያኖች ያደርጉ እንደነበረ ማስረጃ አለ። ይሄ ከ practice አንጻር ነው። ከ doctrine አንጻር ዋነኛው ነገር እርሱ ስለሆነ ከ doctrine አንጻርም ደግሞ ከጌታ ሐዋርያት ጀምሮ ዛሬ ያለን doctrine ከጌታ ሐዋርያት ጀምሮ ነበረ። ልክ እንደዚሁ ፕሮቴስታንትም ትምህርቱን ከጌታ ዘመን ጀምሮ አያሳይ። ለምሳሌ እምነት ብቻ የሚለውን ነገር መጽሐፍ ቅዱስ ላይ እኮ ይጠቅስላል። ይኸው መጽሐፍ ቅዱስ ላይ እኮ አለ እምነት ብቻ የሚል ብሎ እንደዛ ብሎ ያመነበትን ጥቅስ ነው። በእርግጥ ያ ጥቅስ no እንደዛ አያሳይም ብለን ነው የምናምነው። አሁን ግልጽ እንዲሆንልን በምሳሌ ላስረዳ። እምነት ብቻ የሚል መጽሐፍ ቅዱስ ላይ አለ አለ። እኔ ደግሞ እምነት ብቻ የሚል መጽሐፍ ቅዱስ ላይ የለም አልኩኝ። አሁን ማን ይዳኘን? መጽሐፍ ቅዱስ እንዳትል፣ ያው አዎ ትክክል ነው፣ መጽሐፍ ቅዱስ ነው የሚዳኘን። ግን መጽሐፍ ቅዱስ ይዳኘን፣ እኔ ዳኝነቱን ለእኔ እንደፈረደ እየተናገርኩኝ ነው። ማለትም እምነት ብቻ የሚል የለም እያልኩኝ ነው። እሱም ደግሞ መጽሐፍ ቅዱስ ዳኝነቱን ለእርሱ እንደፈረደ እየተናገረ ነው። ማለትም እምነት ብቻ አለ እያለ ነው። ስለዚህ አሁን ሁለታችንን ማን ያግባባል? ቀጣይ ሌላ በጣም simple ነገር አለ። ምን? ያ መጽሐፍ ቅዱስ በተጻፈ ዘመን የነበሩ ክርስቲያኖች አሉ። እነዛ ክርስቲያኖች ልክ እንደኛ መጽሐፉን ብቻ ሳይሆን የራሳቸውን የሐዋርያት ትምህርት በአካል የሚያውቁ ክርስቲያኖች ናቸው። እነዛ ክርስቲያኖች በዚህ ጉዳይ ላይ ምን አይነት እምነት ነው ያላቸው? ልክ እንደኔ ነው ወይስ ልክ እንዳንተ ነው? ይህ በጣም ወሳኝ ነገር ነው። ልክ እንደኔ ከሆነ አንተ ጥቅሱን በተሳሳተ መልኩ እየተረዳ ነው ማለት ነው። ልክ እንዳንተ ከሆነ ደግሞ እኔ ጥቅሱን በተሳሳተ መልኩ እየተረዳኝ ነው ማለት ነው። ለምን? ትክክለኛውን መረዳት የመጀመሪያዎቹ ክርስቲያኖች አላገኙትም ማለት አንችልም። እነሱ ያላገኙትን ትክክለኛ መረዳት እኛ አናገኘውም። ሐዋርያት በአካል ያስተማሯቸው አስብ። እኛ እኮ ዛሬ መጽሐፍ ቅዱስን የምናነበው፣ አዲስ ኪዳንን የምናነበው የሶስቱን ወር የአራቱን ሐዋርያት ትምህርት ነው። ወደ ስምንት ዘጠኝ የሚደርሱት ሐዋርያት አልጻፉም። መጽሐፍ ቅዱስ አዲስ ኪዳንን አልጻፉም። ከ12ቱ ሐዋርያት መሃል ማለት ነው። አልጻፉም ማለት ግን አላስተማሩም ማለት ነው። አስተምረዋል። በዛ ዘመን ብዙ ያስተማሯቸው ክርስቲያኖች፣ ያፈሯቸው ክርስቲያኖች አሉ። ስለዚህ እነዛ ክርስቲያኖች በዚህ ጉዳይ ላይ እምነታቸው ምንድን ነው? በመጀመሪያው ክፍለ ዘመን ያሉ ክርስቲያኖች በእምነት ዙሪያ ያላቸው፣ በመጽሐፍ ቅዱስ ዙሪያ ያላቸው፣ በጥምቀት ዙሪያ፣ በቅዱስ ቁርባን ዙሪያ፣ በስላሴ ዙሪያ፣ በኢየሱስ ክርስቶስ ዙሪያ፣ በቅዱሳን ዙሪያ፣ በነገረ ማርያም ዙሪያ ያላቸው ትምህርትና እምነት ምን አይነት ነው? የምር አሁን ላይ ፕሮቴስታንቶች እንዳላቸው አይነት ነው ወይስ እኛ እንዳለን አይነት ነው? የማን ነው የሆነ ዘመን ላይ የጀመረው? ለምሳሌ ጥምቀት አያድንም የሚለው ትምህርት ነው የሆነ ዘመን ላይ የጀመረው ወይስ ጥምቀት ያድናል የሚለው ትምህርት ነው የሆነ ዘመን ላይ የጀመረው? ይህ ለምሳሌ በጣም ግልጽ ነገር ነው። ጥምቀት አያድንም የሚለው ከሆነ የሆነ ዘመን ላይ የጀመረው፣ ከዛ በፊት አልነበረም፣ በቃ በ simply እናፈርሰዋለን። ጥምቀት ያድናል የሚለው ከሆነ የሆነ ዘመን ላይ የጀመረው፣ okay፣ ከዛ በፊት አያድንም ብሎ ያስተማረ ታሳየንና እናይና በቃ ሰው ከዚህ አንጻር ትምህርታችንን መዝነን እስኪ በየትኛው ዘመን ነበር፣ ከዚህ የሆነ ከመመስረቱ በፊት ነበረ ወይ? ለምሳሌ በፕሮቴስታንት ውስጥ ያሉ ትምህርቶች 66ቱ ብቻ፣ መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ ጸጋ ብቻ፣ እንደዚህ እንደዚህ አይነት ትምህርቶች እነርሱ ከመመስረታቸው በፊት ነበረ ወይ? ከ15 17 በፊት። ከዛ በፊት ካልነበረ በቃ አዲስ ነው። ዞሮ ዞሮ አዲስ ካልሆነ ከጌታ ጀምሮ ሊኖር ይገባል። ለምን? የጌታ ቤተክርስቲያን ትምህርት ሁልጊዜም ለዘላለም ተጠብቆ የሚኖር ነው። ከዛ በፊት ካልነበረ ከየት መጣ? የሆነ ዘመን ላይ ድንገት ጌታ ኢየሱስ ቤተክርስቲያን እንደው ያ ትምህርት አልነበረም ከተባለ እንደ ጌታ ኢየሱስ ለሐዋርያት የሰጠውን ትምህርት ከዛ አስረስቶ ጠብቆ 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 የሆነ ዘመን ላይ ልክ 16ኛው century ላይ አንድ ግለሰብ ሲነሳ ለእሱ ገለጠለት። ይሄ ፍጹም ስህተት ነው እና እኛ እንደዛ አናምንም። ስለዚህ እውነተኛውን ኢየሱስ እንዴት እናገኛለን ሲባል ጌታ አንድ ጊዜ ቸርቹን መስርቷል፣ ቤተክርስቲያኑን መስርቷል። ያቺን ቤተክርስቲያን ማግኘት ጌታ ኢየሱስንም እንድታገኘው ያደርጋል። ለምን? ምክንያቱም ጌታ ኢየሱስን የምታገኘው በዛች ቤተክርስቲያን ውስጥ፣ እውነተኛውን ትምህርት የምታገኘው በዛች ቤተክርስቲያን ውስጥ ስለሆነ። ከዚህ እውነተኝነት ጋር በተያያዘ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ቅዱስ ጳውሎስ ምን አለ? ለጢሞቴዎስ ሲመክረው፣ ለመንፈስ ልጁ ጢሞቴዎስ ሲመክረው በእግዚአብሔር ቤት መኖር እንዴት እንዲገባ ታውቅ ዘንድ እመክርሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ናት ይለዋል። So ቤቱ አለ፣ የጌታን ቤተክርስቲያን ምንድናት አለ? የእውነት አምድና መሰረት፣ አምድ ናት አለ፣ መሰረት ናት አለ። So መሰረት ማለት foundation ነው አይደለ? ምንጭ ማለት ነው አይደል? Pillar of truth ነው የሚላት፣ በቃ የእውነት አምድ። So እውነትን ልታገኝ የምትችለው ከምንጩ ነው፣ ከአምዱ ነው፣ ከመሰረቱ ነው፣ ማለትም ከጌታ ቤተክርስቲያን ነው። So የጌታን ቤተክርስቲያን ማግኘት እውነተኛውን ኢየሱስ እንድታገኝ ይረዳል። ስላረዘምኩኝ ይቅርታ። ካወራሁት ውስጥ ጥያቄ ካለ እቀበላለሁ። አመሰግናለሁ።
በጣም ትክክለኛ መልስና ከመረጃና ከእውቀት ጋር የሆነ መልስ ነው የመለስክልኝ። እንዳልከው ያ ልክ ነህ። ከሆነ ክፍለ ዘመን በኋላ ነው የሆነ ጀርመናዊ protest አድርጋለሁ ብሎ protest ያደረገው፣ Protestantism ን create ያደረገው ማለት ነው። I know። እሺ፣ ማለት አሁን ኤርሚም ፈለገም ቢሉኝ አሪፍ መልስ ነው ያገኘው። ሰው ሌላ ጥያቄ ላይ ነው አላስቸገርኳቸው። እሺ፣ ኢትዮጵያ ላይ ያለ የኦርቶዶክስ እምነት አስተምሮና ስርዓት አለ። አሜሪካ ላይም ደግሞ ያለ የኦርቶዶክስ እምነትና ስርዓት አለ። ለምሳሌ ሮብና ዓርብ ኢትዮጵያ ይጾማል። የእያንዳንዱ ቀን የመላእክት ቀን አለ። እዚህ ኢትዮጵያ ላይ ያለው I think መጽሐፍ ቅዱስ ላይ ያለ አይመስለኝም፣ ወይ ልምድ ሊሆን ይችላል አላውቅም። አሜሪካ ላይ ግን ያ የለም። ለምንድን ነው? አንድ አይነት ላይ ከድሮ የሆነ ስርዓት የኦርቶዶክስ ስርዓት ከሆነ ለምንድን ነው ሁሉም ጋር ያለው የኦርቶዶክስ ስርዓት ሁሉም ጋር ለምን አንድ አይሆንም?
እሺ።
የኢትዮጵያ ያለው ስርዓት ነው ልክ ወይስ የአሜሪካ?
ምን miss አድርጋል መሰለ ጆሲ፣ አንዳንድ miss ያደረግካቸው information ኖች አሉ። ምን ለምሳሌ ሮብና አርብ መጾም universally በኦርቶዶክሳውያን ዘንድ አለ። በሁሉም Oriental ኦርቶዶክስ፣ በ Oriental ብቻ ሳይሆን even በ Eastern ራሱ አለ። ሮብና አርብ ብቻ ሳይሆን በእኛ ቤተክርስቲያን ለምሳሌ ሰባት አበይት አጽዋማት አሉ። ሰባቱም universally በ Oriental ኦርቶዶክስ ዘንድ አሉ። ሰባቱም። እኛ ጾመ ሁዳዴ ወይንም የጌታ ጾም የምንለው አሁን የገባው የጌታ ጾም ወይንም ደግሞ ጌታን የምንጠብቅበት የነቢያት ጾም ብለን የምንጠራው ይጾማል። Universally ይጾማል። ይህን እንትን ስላላልከው ነው። ቅዱሳንን ለምሳሌ ቅዱሳንን መዘከር ያልከው ለምሳሌ የድንግል ማርያም ልደት፣ የድንግል ማርያም ሞት፣ የሞት ዕለት ወይንም ደግሞ የድንግል ማርያም የዕርገት ዕለት universally ይታሰባሉ። ግን ለምሳሌ ላይታሰቡ የሚችሉ፣ ለምሳሌ ኢትዮጵያ ውስጥ ብቻ የሚታወቁ ቅዱሳን አሉ። ኢትዮጵያዊ የሆኑ ቅዱሳን ማለትም ኢትዮጵያ ውስጥ ተወልደው አድገው በቅድስና ኖረው ጌታ ኢየሱስ ክርስቶስን ሰብከው በቅድስና ያለፉ ብዙ ቅዱሳኖች አሉ። ለምሳሌ አባታችን ቅዱስ ተክለ ሃይማኖት ብንል ተክለ ሃይማኖት ሕይወታቸውም ኑሯቸውም የቅድስና life ኣቸው ኢትዮጵያ ውስጥ ነው። ስለዚህ በስፋት ኢትዮጵያ ውስጥ ይታወቃሉ። ግን ኢትዮጵያ ብቻ አይደለም። ለምሳሌ ግብፅ ካፕቲክ ኦርቶዶክስ ትዘክራቸዋለች። ታቦት ተቀርጾ ቤተክርስቲያን አለ በስማቸው። ሌሎቹ ዓለማት ላይ ግን እሳቸውን ስለሚያውቁ ያንን አያደርጉም። ግን universally የሚታወቁ ለምሳሌ አሉ። ለምሳሌ ቅዱስ ጊዮርጊስ። ቅዱስ ጊዮርጊስ universally በኦርቶዶክሳውያን ዘንድ አይደለም ኦርቶዶክሳውያን ዘንድ even በውጭ ዓለም አንዳንድ ሉትራን ሳይቀር በጣም በትልቁ venerate የሚያደርጉት ሰው ነው።
ቅዱስ ነው። ማን? ቅዱስ ጊዮርጊስ። ቅድስት አርሴማ universally ትታወቃለች። ብዙ አብያተ ክርስቲያናት አሏት በዓለም በውጭውም ዓለም ማለት ነው። እነዚህ በተለይ የመጀመሪያዎቹ ክፍለ ዘመን ሰማዕታት፣ የመጀመሪያዎቹ ክፍለ ዘመን ቅዱሳን እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ አትናቴዎስ የምንላቸው፣ ከዛ በፊት ደግሞ የነበሩት ቅዱሳን ሰማዕታት የምንላቸው universally እጅግ በጣም ትልቅ ቦታ የሚሰጣቸው፣ ትልቅ ክብር የሚሰጣቸው ናቸው። ግን አሁን እንዳልኩ በአንድ ስፍራ ላይ ብቻ የሚታወቁ ቅዱሳን አሉ። ለምሳሌ ኢንዲያን ማላንካራ የእኛ ቤተክርስቲያን ናት። Oriental Orthodox ናት። Indian ማላንካራ ኦርቶዶክስ፣ Oriental Orthodox የእኛ ቤተክርስቲያን ናት። ማለትም በዶግማ ትምህርታችን አንድ አይነት ነን ማለት ነው። እና የምንጋራቸው ቅዱሳን አሉ። ማለትም አብረን ልክ ለምሳሌ እንደ ሰማዕቱ ቅዱስ ጊዮርጊስ፣ እንደ ሰማዕቷ ቅድስት አርሴማ የምናውቃቸው፣ ግን ደግሞ እነርሱ ጋር ብቻ የቅድስና ሕይወታቸው የሚታወቅ፣ እነሱ ጋር ብቻ ቅዱስ ሆነው ተወልደው አድገው ክርስቶስ ኢየሱስን ሰብከው ገልጠው አልፈው እኛ ግን የማናውቃቸው አሉ። እነዛ ያ ቅዱስ በኢንዲያን ማላንካራ ይከበራል፣ ይዘከራል። እኛ ጋር ግን አይታወቅም። ስለዚህ አይከበርም፣ አይዘከርም። ልክ እንደዚሁ ደግሞ እኛ ኢትዮጵያ ውስጥ ደግሞ venerate የሚደረጉ ኢትዮጵያዊ ቅዱሳን አሉ። ሌሎች ካላወቋቸው ሊዘክሯቸው አይችሉም እንጂ እነዚህ አሁን ቀደም ያልናቸው ግን ኦርቶዶክሳዊ ክርስቲያን ሊፈጽማቸው የሚገባ፣ ማለት ለምሳሌ የሚያመሳስለን አንድ ነገር ቅዱሳን ይዘከራሉ ወይስ አይዘከሩም ሲባል ይዘከራሉ። ይህ universal ነው። የትኛውም Oriental Orthodox ቅዱሳንን ይዘክራል። Even በቅርቡ ጋዲሳ አንድ እንትን አሳይቶን ነበር እና በውጭ ዓለም በሉትራን ዘንድ በእያንዳንዱ ቀናት የሚዘከሩ ዝክር አሉ። ሉትራን ማለት ሉትራን ፕሮቴስታንት ማለት ነው። ይዘከራል። Even official website ኣቸው ላይ ስንክሳር አላቸው። በዚህ ቀን የሚታሰበው ቅዱስ፣ በዚህ ቀን የሚታሰበው ቅዱስ እያሉ የሚዘረዝሯቸው ማለት ነው። ከነዛ መሀል አንዱ ቅዱስ ጊዮርጊስ ነው። ከዛ በኋላ ጆን ካልቪንንም ይጠቅሳሉ፣ ማርቲን ሉተርንም ይጠቅሳሉ፣ የተወለደበትን ምናምን ይዘክራሉ በየዓመቱ። እና መዘከር የሚለው ያስማማናል። ጾም ያልነው፣ ጾም ያልከው ነገር universally አንድ የሚያደርገን ነገር ነው። የሚለያየን ለምሳሌ የሚባል ለምሳሌ ምን አይነት ነገር መሰለ? ለምሳሌ የዜማ መሳሪያ አጠቃቀም፣ የዜማ መሳሪያ አጠቃቀማችን ሊለያይ ይችላል። እኛ በመጽሐፍ ቅዱስ ላይ የተጠቀሱትን ብቻ እንቀበላለን። ሌሎች Oriental ሆነው ግን ሌላ አይነት የዜማ መሳሪያ ሊጠቀሙ ይችላሉ። እኛ ጋር ነጠላ እንለብሳለን፣ እነርሱ ጋር ነጠላ አይደለም፣ ግን still veiling ግን አለ። ሌላ አይነት ጨርቅ፣ በሌላ አይነት ጨርቅ ግን ፀጉራቸውን ይሸፍናሉ። ነጠላ እነርሱ ጋር ስለሌለ ማለት ነው። እና ይለያያሉ የሚባሉት ስርዓቶች እንዲህ እንዲህ አይነቶቹ ናቸው እንጂ ቀኖናዊ የሆኑ፣ ማለትም ለምሳሌ አጽዋማት ቀኖናዊ ናቸው። ሲጀመር በ300ዎቹ ሊቃውንት ገና ክርስትና universally አንድ በነበረችበት፣ ሐሰተኛ ቸርቾች ሳይመሰረቱ በነበረው የመጀመሪያው ዓለም አቀፍ የኒቂያ ጉባኤ ላይ የተወሰኑ ናቸው አጽዋማቶቹ። ሮብና ዓርብ አስመልክቶ ከዛ በፊትም አለ። ይሄ ማማተቡ ምናምን፣ የቅዱሳንን ስም መጥራቱ፣ የቅዱሳን አማላጅነት፣ ለምሳሌ universally Oriental Orthodox የቅዱሳንን አማላጅነት፣ የድንግል ማርያምን አማላጅነት፣ የመላእክትን አማላጅነት ያምናሉ እና እሱን ልናውቅ ያስፈልጋል።
አንድ ነገር ልጨምርለት አቡዬ ጆሲ፣ አሁን ብዙ ጊዜ እንትን የሚባል ነገር አሁን እንደዚህ ረጅም ሲያወራ Bible ላይ የሌለ አሁን comment ምናምን እያየሁም ስለሆነ አይነት አድርገው like ልክ በቤተክርስቲያን እንትን ያለ ከ Bible ውጭ፣ አንደኛ Bible ላይ የሌለ ነገር ወይም Bible የሚቃረነው ነገር ቤተክርስቲያን አይደረግም። ይህን ማወቅ አለብን። የሚመስል ነገር ሰው ሊያሳየ ይችላል። የሚመስል እንደዛ ከቤተክርስቲያን ጋር የሚጋጭ ነገር፣ ለምሳሌ የሆነ ቦታ ላይ ይሄን አትቅረጽ፣ ስዕል አትቅረጽ፣ ለራስህ አታድርግ የሚል part ያሳይሃል። ገብቷል። ይህን ስታይ ትደነግጣለህ። እንደ ክርስቲያን እንዴት አትቅረጽ እያለ ቤተክርስቲያን ያ ሁሉ ስዕል ተደርድሮ ትላለህ። ግን እነሱ የማያሳዩ part ሙሴ ራሱ የመላእክት ስዕል እንዲስል እንዲቀርጽ እንደተደረገ Bible ኣቸው ላይ መያዙን አያሳዩም። Bible ኣቸው ላይ መቀመጡን እግዚአብሔር ራሱ ማዘዙ ገብተዋል። ማወቅ ያለብህ ይሄ ነገር ልክ ነው ወይስ ልክ አይደለም የሚለውን ማወቅ አለብህ። First of all ገብተዋል። Bible ምን ይላል ስለዚህ ነገር ካልከኝ መጀመሪያ ወይም መዘከር፣ ቅዱሳንን መዘከር ማለት ምን ማለት ነው? የሚጠቅመው ለማን ነው? ለእኛ ነው ለቅዱሳኑ ነው የሚጠቅመው? ገብተዋል። ምንድን ነው ጥቅሙ? ምንድን ነው የሚደረገው? ምንድን ነው በዛ ቀን የሚደረገው? በቅዱሳን ስም ቅዱሳኑ ያ ቅዱስ ይታሰባል።
ያ ቅዱስ ይታሰባል። የሚበላ ሰው ለሚበላ ሰው በዛ ሰው ስም ለምሳሌ ስለ ገብርኤል ወይ ስለ ጊዮርጊስ ስለ እከሌ እያልን እኛ እንሰጣለን አይደል? የሆነ ነገር ከዛ አንስቶ ይበላል። ወይም ደግሞ ውሃ እንሰጣለን። ንግግር ትንሽ ካበላሸሁት ይቅርታ፣ እሺ፣ እንትን ላይ ስለሌለው ነው። እነ ፈለገ ወይ አቡዬ ንግግሬ ትንሽ በፊትም የሆኑ አባት እኔ ይመቹት ምናምን ብያለሁ። አንዴ ትዝ ይለኛል። እግዚአብሔርን አነጋገሬ ከክፋት አይደለም እንትን እንዳታዩ እና ምንድነው ለምሳሌ ጆሲ ቅድም የጠቀስኩት ጥቅስ ነበር። ኢሳያስ 56 ከቁጥር 5 ላይ ምን ይላል መሰለ? በቤቴና በቅጥሬ ውስጥ አለ። በቤቴና በቅጥሬ ውስጥ ማለት በቤተ ክርስቲያን ውስጥ ወይም እግዚአብሔርን በሚከተሉት ማለት ነው። በቤቴና በቅጥሬ ውስጥ እንዲህ ይላል። አንድ ከላይ ጀምሮ ላንብብልህ። እግዚአብሔርም ይላል፣ እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ይልቅ የሚበልጥ፣ ከወንዶችና ከሴቶች ይልቅ የሚበልጥ፣ የመቼ አይደለም፣ እስከ አዲስ ኪዳን እስከ እንትን የሚል የለም። የሚበልጥ መታሰቢያና ስም እሰጣቸዋለሁ። እስከ መቼ እንደሚል አሳያለሁ። የማይጠፋም የዘለዓለም ስም እሰጣቸዋለሁ ይላል። Point ኡ ኢትዮጵያ ውስጥ አለ፣ እዛ አለ፣ እንትን አለ፣ እንትን አለ አይደለም። ግን በእግዚአብሔር ቤት ውስጥ የዛ ቅዱስ ስም የእግዚአብሔርን ደስ ያሰኘው ቅዱስ ስም ከወንዶችና ከሴቶች የሚልቅ ስም ተሰጥቶታል አልተሰጠውም? እኛ ሰጥተነዋል። ለምሳሌ ጠቀሰልህ ቅድም ቅዱስ ጊዮርጊስን ሰጥተነዋል። ለምን? በቤቱና በቅጥሩ ውስጥ ደስ የሚያሰኘውን ነገር ሲፈጽም ነበር። ገብቶሃል? ከዛ በኋላ ልምጣልህ። ከዛ ምንድነው የሚደረገው ላልኩ፣ ለምሳሌ አዲስ ኪዳን ላይ ማቴዎስ ወንጌል ምዕራፍ 10 ከቁጥር 41 እስከ 42 ላንብብልህ። ምን ይላል መሰለህ? ነቢይን በነቢይ ስም የሚቀበል ይላል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል ካለ በኋላ ይህንን እናደርጋለን እኛ ነቢይን ለምሳሌ ነቢይ የሆነን ወይም ጻድቅ የሆነን እመቤቴ ጻድቅ ነች ብዬ ስቀበል ጻድቅነቱ በቤተ ክርስቲያን የተመሰከረለትን ጻድቅ፣ በእግዚአብሔር ቃል የተመሰከረለትን ጻድቅ ጻድቅ ነው ብዬ ስቀበል አንደኛ የምቀበለው የእሱን አምላክ ነው። ገብቶሃል? ሁለተኛ የምቀበለው የእሱን መንፈስ ነው። መንፈስ ማለት the same time አምላክ ነው። ያን የሚወርደው መንፈስ እውነተኛ መንፈሱን ማለት ነው። ያን ጻድቅ ጻድቅ ያደረገውን መንፈስ። ከዛስ ምን ይላል? ማንም ከነዚህ ከታናናሾች ይላል ከሚያደርገው ነገር Bible ላይ ነው ያለው። ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ደግሞ ምን ይላል? ማንም ከእነዚህ ከታናናሾች ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙሬ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋም። ስለዚህ እኛ በጻድቅ ጻድቅ ብለን በምንቀበላቸው እግዚአብሔርን ደስ በሚያሰኙት ብሉይ ኪዳን ላይ ለዘላለም ስም በተሰጣቸው ጻድቆች ስም ምናደርጋለን? ቀዝቃዛ ውሃ እናጠጣለን። ለምን? ዋጋችን እንዳይጠፋ። ይሄ ባይብላዊና እግዚአብሔር ራሱ የነገረን ግዴታችን ስለሆነ ነው የምናደርገው።
ብቻ የመጽሐፍ ቅዱስ ጥቅስ ሁለት ልጨምርና አንደኛው መዝሙረ ዳዊት ላይም መዝሙር 112 ቁጥር 6 ላይ በቃ የጻድቃን መታሰቢያ ለዘላለም ነው ብሏል። የጻድቃን መታሰቢያ ዘላለም ይታሰባል። በቃ የጌታ ጻድቃን ይታሰባሉ። ለምንድን ነው የምናስባቸው? ማሰባችን ምን ይጠቅማል ሲባል ደግሞ ቅዱስ ሰለሞን የዳዊት ልጅ ማለት ነው። ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 17 ላይ ምን አለ? የጻድቃን መታሰቢያ ለበረከት ነው አለ። በረከት በጻድቅ ራስ ላይ ናት ይላል። ከላይ ከዛ ምን ይላል ዝቅ ብሎ? የጻድቃን መታሰቢያ ለበረከት ነው። ስለዚህ ጻድቃንን የምናስባቸው ለምንድን ነው ሲባል በረከትን እንድናገኝባቸው። ታስታውሳለህ ጆሲ፣ በአዲስ ኪዳን ጌታችን ኢየሱስ ክርስቶስ በስምዖን ቤት ሳለ አንዲት ሴት መጥታ ሽቱ አፈሰሰችበት፣ በእንባዋ እያለቀሰች እግሩን አጠበችው፣ በፀጉሯም ዳበሰችው። ስለዛች ሴት ጌታ ኢየሱስ ክርስቶስ ሲናገር ምን አለ? ስለዚች ሴት ስለ ስሜ በሚነገርበት ሁሉ ለእርሷ ደግሞ መታሰቢያ ይሆን ዘንድ ስለ እርሷ ይነገራል አለ። ይህንን የተናገረው ጌታ ኢየሱስ ክርስቶስ ነው። ክፍሉን ላንብብልህ እንደው ምን እንደሚል። የማቴዎስ ወንጌል ምዕራፍ 26 ቁጥር 13 ነው። እውነት እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል አለ። ይቺ ሴት ምንድን ነው ያደረገችው ሲባል ብልቃት አፍስሳ እንባዋን እያፈሰሰች እግሩን አጠበች፣ ጌታ ኢየሱስንም ቀባችው። ጌታ ኢየሱስ ክርስቶስ ተመልከት፣ በዚህ መልኩ እንኳን ፍቅሯን ለገለጸች ሴት መታሰቢያ ይሆን ዘንድ በዓለም ሁሉ ወንጌል በሚሰበክበት መታሰቢያ ይሆን ዘንድ ስለ እርሱ ይነገራል ካለ፣ እኔ ጆሲ አንድ ነገር ልጠይቅ። ስለ እርሱ ፍቅር ሲሉ ሽቶ አይደለም አንገታቸውን ደማቸውን ያፈሰሱ ቅዱሳን ሰማዕታትን እንዴት ነው ስለ እኔ በወንጌል በሚሰበክበት ሁሉ ስለ እነርሱ ደግሞ መታሰቢያ ይሆን ዘንድ ስለ እኔ ያደረጉትን ነገር ተናገሩ ላይል የሚችለው ጌታ ኢየሱስ ክርስቶስ? እቺ ሴት እኮ እንባዋን አፍስሳ ነው ጌታ ኢየሱስ እንዴት ተናገረላት። ሰማዕታት እኮ ስለ ክርስቶስ ፍቅር እንባ ሳይሆን ደም ደም ነው ያፈሰሱት። በጣም በብዙ መከራ ውስጥ ነው ጌታ ኢየሱስን ሰብከው የጌታን ትምህርት ያስከተሉት እና እነዚህ ቅዱሳን ጌታ ኢየሱስን መስለው የኖሩን ቅዱሳን ጌታ ኢየሱስ ከዚች ሴት የበለጠ ምን ያህል እንደሚወዳቸው እናስብ እና ስለ እነርሱ መታሰቢያ ይሆን ዘንድ ሲነገር የምናስበው ስለ ጌታ ሲሉ ምን እንዳደረጉ ነው። ጊዮርጊስን ስናስብ ምንድን ነው የምናስበው ሲባል እኮ ምን መሰለህ ጆሲ፣ አሁን ቅዱሳንን ማሰብ ማለት ስለ እነሱ የግል ሕይወት እኮ አይደለም። ማለት እንደው የትዳር ሁኔታቸው፣ በጊዜው የነበራቸው ንብረት፣ የሀብት ጉዳይ ምናምን ነው እንደኛ የምናወራው። ለምሳሌ ስለሆነ ቅዱስ ስናወራ፣ ስለ እንደዚህ አይነት ጉዳይ ስናወራ ሰምተህ ታውቃለህ? Or ሌሎቻችሁንም ልጠይቅና ስለ ቅዱሳን ስለ የትኛውም ቅዱስ ስናወራ አንዳንድ እኮ ያገቡ አሉ ትዳር የነበራቸው ግን በፍጹም ስለ ትዳር አጋራቸውም ሆነ ስለ ትዳራቸው ምንም የምናውቀው ጉዳይ የለም። የምናወራው ያ ቅዱስ ስለ ጌታ ሲል ምን እንዳደረገ ብቻ ነው። የምናወራው ያ ቅዱስ ጌታ ኢየሱስን ለመምሰል ምን እንዳደረገ ነው። የምናወራው ያ ቅዱስ ጌታ ኢየሱስን በምን መልኩ እንደመሰለ ነው። ይህን ነገር አስተውላችኋል? ሰው ታዲያ ስለዛ ያንን ቅዱስ ማሰብ ማለት ምን ማለት ነው? ያ ቅዱስ ስለ ጌታ ሲል ልክ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ምን አለ? እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ አለ አይደል? ሰው ቅዱስ ጳውሎስን መምሰል ክርስቶስን መምሰል ነው። ቅዱስ ጳውሎስ ይህንን ሲናገር ከምን አንጻር ነው? ከመንፈሳዊ ሕይወቱ አንጻር ነው እኔን ምሰሉ ያለው እንጂ ለምሳሌ ቅዱስ ጳውሎስ አላገባም። እኔን ምሰሉ ሲል አታግቡ እያለ ነው አይደለም። አሁን ስለ ትዳር ጉዳይ አይደለም ቅዱስ ጳውሎስ እኔን ምሰሉ ያለው። ስለምንድን ነው? ኢየሱስን ስለመምሰሉ። ስለ ቅዱሳንም ስናወራ እነርሱን ለመምሰል እንሞክራለን። ለምን? እነርሱ ክርስቶስን ስለሚመስሉ። ስለዚህ እነርሱን ማሰብ ማለት እነርሱ ስለ ጌታ ሲሉ ምን አድርገዋል፣ እነርሱ ስለ ጌታ ሲሉ ምን አሳልፈዋል፣ ምን መከራ ተቀብለዋል፣ የጌታን ወንጌል በምን አይነት መከራ ውስጥ ሆነው ሰብከውታል፣ ገልጠውታል፣ በሕይወታቸው፣ በትምህርታቸው፣ በምግባራቸው፣ በንግግራቸው በምን መልኩ ገልጠውታል የሚለውን ማወቅ ነው። ይሄ ደግሞ ዕብራውያን ምዕራፍ 13 ቁጥር 7 ላይ ካልተሳሳትኩኝ ጥቅሱን ራሱ ቅዱስ ጳውሎስ እንዳለው የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የእምነታቸውንም ፍሬ እየተመለከታችሁ የሕይወታቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። በጣም ግልጽ የሆነ የመጽሐፍ ቅዱስ ትእዛዝ ነው። የቅዱስ ጳውሎስ ትእዛዝ ምን አለ? የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ስለዚህ እነዛን የእግዚአብሔርን ቃል የነገሩንን ዋኖቻችንን ልንመስላቸው ኑሯቸውን ልንመለከት ይገባል። ኑሯቸውን እያያችሁ በእምነት ምሰሏቸው አለ። ስለዚህ ስለ እነርሱ አኗኗር ማወቅ፣ ስለ እነርሱ አኗኗር መስማት ያስፈልጋል። ታዘናል፣ በመጽሐፍ ቅዱስ አዞናል። ይኸው እወቁ፣ ኑሯቸውን ተመልከቱ፣ ከዛስ በእምነት ደግሞ ምሰሏቸው። ስለዚህ ለምንድን ነው ስለ ቅዱሳን የምንማረው ሲባል እነርሱን አውቀን ወደ ጌታ የበለጠ እንድንቀርብ ነው እና ይህ ቅዱሳንን ማሰብ፣ ቅዱሳንን መዘከር፣ ስለ ቅዱሳን መማር መጽሐፍ ቅዱሳዊ ነው ለማለት ነው። ምናልባት ጥያቄ ካለ እንትን በልና ለፈለገ ብንሰጠው።
እዚች ላይ አንድ አጭር ሀሳብ ላስቀምጥልት ለጆሲ። ኤርሚ ቃለ ሕይወት ያሰማልን፣ አቡዬ በጣም ቃለ ሕይወት ያሰማልን። ጆሲ በደንብ አድርገህ እየተከታተልክ እንደሆነ ተስፋ አደርጋለሁኝ። አንዳንድ ጊዜ እንደዚህ ለቁም ነገር ስንሰባሰብ በ comment section የሚረብሹ ሰዎች ይኖራሉ እና በቻልኩ አቅም እነዛን ነገሮች ትተህ ሀሳብህን ወደዚህ እንድትሰበስብ ለማለት ያክል ነው። እቺን በቃ በቀላል አማርኛ ኦርቶዶክስ ቅድስት ቤተክርስቲያን ከቅዱሳን ጋር ተያይዞ ያላት ትምህርት ምን እንደሆነ ንገረን። ኤርሚ የሰጠህ ጥቅስ፣ አቡ የሰጠህ ጥቅስ እጅግ በጣም የሚገርም ጥቅስ ነው። ነገር ግን ሁልጊዜ ከአይምሮ መጥፋት የሌለበት አንድ ቀለል ያለ ጥቅስ ምንድን ነው? የሮሜ ምዕራፍ 13 ከቁጥር 7 ላይ ያለው ቃል ነው። ክብር ለሚገባው ሁሉ ክብርን ስጡ። በቃ እኛ ኦርቶዶክሳውያን ክብር ለሚገባቸው ሁሉ ክብር እንሰጣለን። ክብርን የምንሰጣቸው ቅዱሳን ልክ እንደ ፓርላማ ተሰብስበን አጨብጭበን ያጸደቅናቸው ሳይሆኑ ክርስቶስ ኢየሱስ የጌቶች ጌታ የንጉሶች ንጉስ የአምላኮች አምላክ የሆነው ጌታችን ኢየሱስ ክርስቶስ ያከበራቸውን ቅዱሳንን ነው ክብር የምንሰጣቸው። ስለዚህ ክብር ለሚገባ ሁሉ ክብርን እንሰጣለን።
ቅዱስ የምንለው አምላካችን እግዚአብሔር ነው። ለማን ነው ክብር የምንሰጠው ካልን ይሄንን እንድታውቀው ብዬ ነው። ቅዱስ የምንለው አምላካችን እግዚአብሔርን ነው። የእርሱን ቅድስና ማንም አይሰጠውም፣ ማንም አይነጥቀውም። ጆሲ፣ ቅድስና ገንዘቡ ነው፣ ባህሪው ነው። ነገር ግን ቅዱሳን የምንላቸው ደግሞ በጸጋ ቅድስናን ያገኙ ማለት ነው። ከማን? ከአምላካችን ከእግዚአብሔር። ይሄ የአምላካችን እግዚአብሔር ገንዘቡ ነው፣ የባህሪው ነው። ማንም አይሰጠውም፣ ማንም አይነጥቀውም። የቅዱሳን ደግሞ የስጦታ ነው፣ የጸጋ ነው። ስለዚህ ቅዱሳን መላእክት፣ ቅዱሳን ሰዎች፣ መጽሐፍ ቅዱስም ቅዱስ መጽሐፍ ነው አይደል ጆሲ? ቅዱሳን መላእክት፣ ቅዱሳን ሰዎች። ድምፅ ተቆራርጦ ነበር። እሺ። ስለዚህ እነዚህ ሁሉ ክብር ይገባቸዋል ማለት ነው። እነዚህ ሁሉ ምን ይገባቸዋል? ክብር ይገባቸዋል። ስለዚህ ለእነዚህ ደግሞ እኛ ኦርቶዶክሳውያን ክብርን እንሰጣለን። ለምን? አምላካችን እግዚአብሔር በቃ በቀጥታ በቅዱስ ጳውሎስ በሐዋርያው ማለት ነው ክብር ለሚገባ ሁሉ ክብር ስጡ ስላለ፣ ስለ እነሱ ሲነገር አቡ እንዳለክ ስለ እነሱ ሲነገር እኛ እንደው ቅዱሳን እየሰበክን ማለት ነው ወይ? አይደለም። ይልቁኑ በእነሱ ሕይወት የከበረውን ክርስቶስ ኢየሱስን ነው እየሰበክን ያለ ነው። ቅዱስ ኤፍሬም በአጭሩ ምን ይላል መሰለ? ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ ደማቸውን ስለ ክርስቶስ ኢየሱስ አፈሰሱ፣ ስለ መንግስተ ሰማያት ብለው መራራ ሞትን ታገሱ። ስለዚህ ስለ ቅዱሳን አብዝተን ብንናገር በእነሱ ሕይወት ስለከበረው ክርስቶስ ኢየሱስ ለመስበክ እንጂ ስለ ቅዱሳን ለመስበክ አይደለም። የእነሱ ስም በተደጋጋሚ ሲጠራ አንዳንዶች ምን ይሉናል መሰለ ጆሲ፣ ምን ነው አርሴማ አርሴማ አላችሁ፣ ምን ነው ተክልዬ ተክልዬ አላችሁ፣ ምን ነው ኢየሱስን ረሳችሁ ይሉናል። ኢየሱስን እኮ ረስተን አይደለም፣ በእነሱ ሕይወት የከበረውን ክርስቶስን ለመስበክ ፈልገን ነው። አየህ፣ እነ ቅድስት አርሴማ ተጋድሏቸው ምን ነበርና? ቅድስት አርሴማ እኮ አንገቷን ለሰይፍ እስክትሰጥ ድረስ ያደረሳት ፍቅር የትኛው ፍቅር ነበር? የክርስቶስ ኢየሱስ ፍቅር። ጻድቁ አባታችን አቡነ ተክለ ሃይማኖትን ካሉበት ከተወለዱበት ቦታ ወደ 600 እና 700 ኪሎ ሜትር ተጉዘው ጣዖታትን አፈራርሰው ወንጌልን ለመስበካቸው ምክንያት ምን ሆናቸውና? ክርስቶስ ኢየሱስ። ስለዚህ የእነሱን ስም ደጋግመን ስንጠራ በእነሱ ሕይወት የከበረውን ክርስቶስን ለማሳየት እንጂ ቅዱሳንን አጉልቶ ለመስበክ አይደለም። በአጭሩ ይህችን ብቻ በደንብ ተረዳኝ። በመጽሐፍ ቅዱሳችን የሐዋርያት ስራ ላይ፣ የሐዋርያት ስራ በተባለው መጽሐፍ ላይ የቅዱስ ጳውሎስ ስም ከ40 ጊዜ በላይ፣ ማነው ይቅርታ፣ ከ132 ጊዜ በላይ ተጽፏል። የቅዱስ ጳውሎስ ስም። የጌታችን የኢየሱስ ክርስቶስ ስም ደግሞ 60 ጊዜ ብቻ ነው የተጻፈው። የቅዱስ ጳውሎስ ስም በተደጋጋሚ ከ130 ጊዜ በላይ ጳውሎስ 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 ብሎ ስለጻፈ ክርስቶስ ኢየሱስን ከልሎታል ማለት ነው አይደለም። አየህ፣ በመጽሐፍ ቅዱሳችን ላይ ማለትም በሐዋርያት ስራ ወይም ደግሞ በገድለ ሐዋርያት ላይ የቅዱስ ጳውሎስ የዛን ያክል ስሙ በተደጋጋሚ የተጻፈው በእርሱ ሕይወት የከበረውን ክርስቶስን አጉልቶ ለማሳየት ነው። ስለዚህ ቅድስት ቤተክርስቲያናችን ቅዱሳንን የምታከብረው፣ ክብር ይገባቸዋል የምትለው ክርስቶስ ኢየሱስ ስላከበራቸው፣ okay፣ ክርስቶስ ኢየሱስ ስላከበረ የእነሱንም ስም ደጋግማ የምትጠራው እነሱን ለመስበክ ሳይሆን በእነሱ ሕይወት የከበረውን ክርስቶስ ኢየሱስን ለመስበክ ነው። ተወዳጅ ወንድማችን ጆሲ፣ አቡዬ እንዳለ ሌላ የምታነሳው ሀሳብ፣ ሌላ የምታነሳው ጥያቄ ካለ በደንብ እንደ ኦርቶዶክስ ቤተክርስቲያን በዚህ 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 ትምህርት እንደ ከመጽሐፍ ቅዱስ ውጭ ናት ሲሉ ከሰማ፣ እንደው ይሄ ይሄ ነገር እውነት መጽሐፍ ቅዱሳዊ ነው የምትለው እንግዳ ነገር ካየ ኦርቶዶክስ ቤተክርስቲያንን የበለጠ ለማወቅ እንዲረዳ ጆሲዬ ጥያቄዎችን ማንሳት ትችላለህ። ቀጥል።
አመሰግናለሁ። ምን እንደሆነ ታውቃላችሁ? በጣም የብዙዎቻችን የኢትዮጵያን የብዙዎቻችን ችግር፣ እኔ አሁን ከጓደኞቼ ጋር ሳወራ ምናምን፣ አሁን እናንተ ስታወሩ ከእውቀትና ከመጽሐፍ ቅዱስ ነው የምትነግሩ። ግን የእኛ ምንድን ነው በአብዛኞቻችን ችግር ከቤተሰብ የምንወርሰው ስለሆነ ሃይማኖታችን ብዙ እንደዚህ detail እውቀት የለንም። ብዙ ገብተን ስለ መጽሐፍ ቅዱስ አናውቅም። So አንዳንድ አሁን ወጣት ቶኒ life ኤን አልኖርም እንዲ ሊል ይችላል። ስለ ሃይማኖት ባላቅስ በቃ እኔ ከቤተሰብ የወሰድኩት ኦርቶዶክስ እምነት አለ፣ እሱን ለምን አልከተልም? ፕሮቴስታንት አለ፣ እሱን ለምን አልከተልም? ይህን ያህል እንደዚህ detail አብራርቶ መልስ መስጠት እና ቅድምም አሜሪካ ሀገር የለም ምናምን አንድ normal ሰው normal የዛ እምነት ተከታይ ነው ጠይቄ እንደዛ ስላለኝ ያንን ያዝኩት ሰው እንደዚህ ከእውቀትና ከማስረጃ ጋር ሲሆን ለእኛም እዚህ ላለነው ለማናውቀው ትምህርት ይሆናል። እሺ፣ አንድ ጥያቄ ልጠይቅ።
መላእክትን ኦርቶዶክስ ያመልካቸዋል? መላእክትን ገብርኤልን፣ ሚካኤልን ኦርቶዶክስ ያመልካቸዋል?
ይህንን ጥያቄ ጆሲ በቅርበት አትውሰድብኝና እስኪ በምሳሌ እንትን ልበል። ለምሳሌ ጫት ትቅማለህ ብዬ ብጠይቅህ ምንድን ነው መልስህ? አልቅምም ትለኛለህ። ግን እኔ አይ ጥቅም አለ፣ ፊትህ የምትቅም ይመስላል፣ ዓይንህም ያስታውቃል፣ ጫት ትቅማለህ እያልኩኝ ብከራከር ምንድን ነው አልቅምም ከማለት ውጭ ምንድን ነው ልትለኝ የምትችለው? ምን ማለት አትችልም።
አልቅምም ራሴን ራሴ አውቃለሁ እልሃለሁ።
ወይ ደግሞ እንግዲህ ስቅም ካየህ እስኪ የቃምኩበትን ማስረጃ ፎቶ፣ ቪዲዮ አምጣ ትለኛለህ። ልክ እንደዛ እኛ ምን እንላለን? ለምሳሌ መላእክትን ታመልካላችሁ ሲል አይ አናመልክም። ታመልካላችሁ ካለን እስኪ የትኛው መጽሐፋችን ላይ ነው ምን እግዚአብሔርን ለምሳሌ አቤቱ ሆይ እናመልክሃለን ብለን በግልጽ እግዚአብሔርን እናመልካለን። አብ ወልድ መንፈስ ቅዱስን እናመልካለን። እንደምናመልከውም እጅግ በጣም በርካታ መጽሐፍቶቻችን ላይ ሁሉ ተጽፏል። እግዚአብሔርን እንደምናመልክ ቅዱሳንን እንደምናመልክ የተጻፈ አንድ መጽሐፍ ይጠቁሙ። አሁን እኮ ምን መሰለህ፣ አንተ የመሰለህ ነገር real አይደለም። ለምሳሌ እኔ ቅድም በሰጠው ምሳሌ ላይ አይ ዓይንህ ጫት የምትቅም ይመስላል ብዬ እሱን ለእኔ ማስረጃ አድርጌ በቃ ዓይንህ እንደዚህ ስለሆነ ትቅማለህ ብል እሱ ማስረጃ ሊሆን አይችልም። ለምን? እሱ እኔን የመሰለኝ ነገር እንጂ reality ው አይደለም። ልክ እንደዛው አንተም እኛ ስናደርገው አይተህ፣ ለምሳሌ ለመላእክት ስንሰግድ አይተህ ይሄው እየሰገዳችሁ ነው፣ ስለዚህ እያመለካችሁ ነው የሚል conclusion አንተ ከወሰድክ እሱ የአንተ ስህተት ነው እንጂ የኛ አይደለም። እኛ ያንን ተግባር ስንፈጽም እያመለክን አይደለም። ማምለክ የሚባለው ጭራሽ ሀሳባችን ውስጥ የለም፣ እምነታችን ውስጥ የለም፣ ትምህርታችን ውስጥ የለም፣ ሀሳባችን ውስጥም የለም። እኔ ለአንድ ቅዱስ ስሰግድ፣ ለምሳሌ ለቅዱስ ሚካኤል ስሰግድ አምልኮ የሚባለው ነገር ትምህርቴ ውስጥ የለም፣ እምነቴ ውስጥ የለም፣ ሀሳቤ ውስጥም የለም። አልፈልገውም ጭራሽ። ጀመር ሊመለክ ይገባል ብዬ አላምንም። የትኛውም መልአክ ሊመለክ ይገባል ብዬ አላምንም። የትኛውም ክርስቲያንም አያምንም። ኦርቶዶክስ ሆኖ መላእክት ሊመለኩ ይገባል ብሎ የሚሞግት አንድም ሰው የለም፣ ከዚህ ውስጥ ካሉትም ከሌሎችም ማለት ነው። ሰው ሲጀመር አይደለም ላመልከው ሊመለክ ይገባል ብዬ አላምንም። ለምን? ሊመለክ የሚገባው ቅዱስ እግዚአብሔር ብቻ ነው። ከእርሱ ውጭ ሊመለክ የሚገባ ማንም የለም። Not መላእክት ብቻ። ከመላእክት የበለጠ ድንግል ማርያምን ለምሳሌ ታላቅ ክብር እንዳላት እናምናለን። እርሷ እንኳን ግን ልትመለክ ይገባል ብለን አናምንም። በፍጹም ልትመለክ አይገባም። Even በቤተ ክርስቲያን ታሪክ ጆሲ አንድ ነገር ልንገርህ። በቤተ ክርስቲያን ታሪክ እንትን ማርያምን እናመልካለን ብለው የተነሱ ነበሩ። ቤተ ክርስቲያን ምን ብታረግ ጥሩ ነው? ብትሸልማቸው ተወገዙ። ይሄ ምንፍቅና ነው፣ እናንተ መናፍቃን ናችሁ፣ ይህንን የስህተት ትምህርት ካልተዋችሁ ክርስቲያን አይደላችሁም ብላ ቤተክርስቲያን በግልጽ አውግዛቸዋለች። ማርያም ልትመለክ ይገባል ያሉ ሰዎችን ማለት ነው። ማርያም ብቻ አይደለም መላእክትም ሊመለኩ ይገባል የሚል ሰው ቢኖር ይሄ ምንፍቅና ነው። እና የሆነን practice የምናደርገው ከሆነ ያን practice ታዲያ የምታደርጉት ለምንድን ነው ብሎ መጠየቅ ነው እንጂ አይ ያን practice ስለምታደርጉት ታመልካላችሁ ማለት ነው ካልክ አስብ። ቅድም እንዳልኩ ትምህርታችን ውስጥ የለም። እኛ እንደዛ ተብለን ተምረን አናቅም። እንግዲህ የትኛውም መጽሐፋችን ውስጥ የለም። የትኛውም አባት መላእክትን አምልኩ ብሎ አላስተማረንም። በመጽሐፍ አላገኘነውም። እምነታችን ውስጥ የለም። ሀሳቤ ውስጥ ራሱ የለም። ቅዱስን አንድን መልአክ ማምለክ የሚባለው ነገር ሀሳቤ ውስጥ የለም። ጭራሽ ደግሞ እንደውም ሊመለክም ይገባል ብዬ አላምንም። አንድ ሰው ሊመለክ ይገባል ቢለኝ እሞግተዋለሁ። እዚህ ጋር አንተ ይመለካል ብትለኝ እሞግታለሁ፣ መጽሐፍ ቅዱስን አንስቼ ፍጹም ተሳስተሃል ብዬ። እንዲህ የምል ሰውን እያመለክ ነው የምትለኝ ከሆነ ወር ደግሞ ታመልካለህ ካልከኝ በቃ ምን ማለት እችላለሁ? በቃ አላመልክም። ግልጽ መልስ እሱ ነው የሚሆነው። እና ወንድሞች ምናልባት ጨምሩበት።
አቡዬ እናመሰግናለን። ጆሲ በጣም ጥሩ ጥያቄ ነው የጠየቅከው። በቃ ማወቅ አለብህ። አየህ ለምንድን ነው መሰለህ እኔ ደስ ያለኝ፣ ምክንያቱም በዚህ በዘመናችን ግልጽ በሆነ መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን ትምህርት ታስተምራለች፣ የማትለውን ትላለች፣ የማታምነውን ታምናለች የሚሉ ሰዎች አሉ። ከምን አንጻር ይበሉት እሱ እንግዲህ የዕለቱ ርዕሳችን ስላልሆነ ያንን ወደ ጎን እንተውና፣ ነገር ግን እንዲህ ቤተክርስቲያን የማታስተምረውን ነገር ታስተምራለች የሚል ሀሳብ ሲነሳ በአጭሩ በቃ ቤተክርስቲያን የቤተክርስቲያንን ድምፅ ነው መስማት ያለብህ ጆሲ፣ ወይም ደግሞ ኦርቶዶክስ የሆኑ አማኞች ምን እንደሚሉ ነው መስማት ያለብህ። ልክ አቦ የሰጠው ምሳሌ በጣም ግልጽ ነው። በቃ አሁን ለምሳሌ አንተ ሱሰኛ ሳትሆን፣ በሱስ የወደክ ግለሰብ ሳትሆን፣ አንድ ሰው እንዲሁ ከመሬት ተነስቶ አይኔ ያስታውቃል፣ ከንፈር ጠቁሯል፣ ስለዚህ አንተ ሱሰኛ ነህ ካለ እንግዲህ ለዛ ሰው ከንፈርን ከመምጠት ባለፈ ምንም የምታደርግለት ነገር የለም። ነገር ግን በማስረጃ ይኸው እንዲህ አይነት ነገር ስታደርግ የሚመስል፣ ለምሳሌ ይኸውልህ አንተን ሱሰኛ አድርጎ ሊያስመስል የሚችል አንዳች ነገር አግኝቶ እንደው እዚህ ፎቶ ላይ እንዲህ አይነት ነገር ስታደርግ አይቻለሁ ምንድን ነው ብሎ ቢጠይቅ ግን ማስረዳትና ማብራራት ትችላለህ። አየህ፣ ማስረዳት ማብራራት ትችላለህ። አሁን አቡ እንዳለ ለምሳሌ ከስግደት ጋር ተያይዞ ከሆነ ስለ ስግደት፣ ሌሎችም ሀሳቦች ስለ ዝማሬም ከሆነ ከዝማሬ ጋር ተያይዞ በደንብ አድርገን ይሄ ምን ማለት ነው፣ ይሄ ምን ማለት ነው ብለን ማውራት እንችላለን። ከዛ ውጭ ግን ቤተክርስቲያን አንድ አምላክ ብቻ ነው ያላት ጆሲ። በምታመልከው አምላኳ ላይ ደግሞ የምታጋራው ሌላ ፍጡር የላት። ቅድስት ቤተክርስቲያናችን በሶስትነት በአንድነት የሚመለክ ኃያል ገናና የሆነውን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን ነው የምታመልከው። በዚህ ላይ ደብላ የምታመልከው ፍጡር የለም፣ ምንም ነገር የለም። ቅዱስ ሚካኤልን አናመልክም፣ ቅዱስ ገብርኤልን አናመልክም። አቡ እንዳለ ቅዱሳንን ተዋቸው፣ ከቅዱሳን በላይ ናት ብለን የምናምናትን ንጽሕተ ንጹሐን ቅድስት ድንግል ማርያም አምላክን ለመውለድ የተገባችውን እናት እመቤታችንን ስንኳን አናመልካትም። ኧረ እንደው እኛ ራሱ እናምልክ እንኳን ብንል ቅዱሳንስ ምን ይሉናል እንዴ? ማለት ቅዱሳን መላእክቱስ ምን ይሉናል ነው። ይሄ እኮ መቀሰፍ ነው። እና ቤተክርስቲያናችን ቅዱሳን መላእክትን ፈጽሞ አታመልክም። ግን ምናልባት እድል እንስጠውና አቡዬ እንዳልከው ከምን አንጻር ነው? ከስግደት ጋር ተያይዞ ነው? ከምን አንጻር እንደሆነ ያንሳውና ጆሲ በደንብ አድርገን እናወራበታለን።
አዎ፣ ያ ከዛ አንጻር ነው እንደዛ ያልኩ። እኔ በጣም ይቅርታ like አሁን ቃል ስጠቀም በጣም like ስርዓት ያለው እምነት ነው እና ድንገት ቃል ስቼ በሌላ angle እንዳይታሰብኝና ሲሰገድ ለመላእክት ሲሰገድ አሁን ከመጽሐፍ ቅዱስ ላይ ቃል ጠቅሶ የሚነግረኝ ካለ ደስ እያለኝ ይቀበላሉ። ለመላእክት መስገዱ አግባብነቱ ከመጽሐፍ ቅዱስ ምኑ ጋ ነው፣ እዚህ ጋ እዚህ ጋ አግባብ ነው የሚለውን ከመጽሐፍ ቅዱስ ሰው ከእናንተ መሀል ከነገረኝ ደስ እያለኝ ይቀበለዋል። እዚህ ጋር የሆነ ጋር መጽሐፍ ቅዱስ ስላለ ገብቼ እንዳየው ማለት ነው። So ከመስገድ አንጻር ነው እኔ ኦርቶዶክስ መላእክትን ታመልካለች የሚል አስተሳሰብ አይምሮ ላይ የፈጠረ። ያመልካሉ ማለት ሳይሆን እንደማታመልኩ በግልጽ ነግረኛል፣ ተቀብያለሁ። So አሁን ከመስገዱ አንጻር ደግሞ ብታብራሩ።
አንተ ከፍተህ በቃ ታነብልናለህ። ኢያሱን ታስታውሰዋለህ?
በጣም አሪፍ።
ኢያሱ አዎ።
ምን አልከኝ? ኢያሱ እኔና ቤቴ ግን እግዚአብሔርን እናመልካለን ብሎ ሌሎች ጣዖት ሲያመልኩ የተሰራውን ጥጃ ሲያመልኩ እርሱ ግን ያላመለከ እግዚአብሔርን ብቻ የሚያመልክ ሰው ነው። ከሙሴ ጋር የነበረ ሰው ነው ኢያሱ ማለት ነው። ከእርሱ ልጀምር ብዬ ነው። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ ክፈት። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 እና ከቁጥር 12 ጀምሮ አንብበው።
ምዕራፍ 5 ቁጥር ስንት? 13። እንዲህም ሆነ ከሚለው ነው።
አዎ፣ ከዛ ጀምረህ እስኪ አንብብ።
እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህ አለው። እርሱም አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያህ የሚነገረው ምንድን ነው አለው። ይቀጥል።
አይ በቃ አሁን እዚህ ክፍል ላይ ትቀጥለውም ትመለከተዋለህ። እዚህ ክፍል ላይ ምን ታስተውላለህ? ሰይፍ ይዞ የተመዘዘ ሰይፍ ይዞ የቆመ ሰው አየ ነው የሚለው። ያ መልአክ በሰው አምሳል ነው የተገለጠለት እና ሰው አየ። ከዛ ውጊያ ላይ ስለነበር ከኛ ወገን ነው ወይስ ከጠላቶቻችን ወገን ነህ አለው። ማነህ አለው። የዛ ሰዓት ያ አካል ምን አለው? ከእግዚአብሔር ተልኬ የመጣሁኝ የሰራዊት አለቃ ነኝ አለው። ይህንን ነገር ሲሰማ ያ እግዚአብሔርን ብቻ የሚያመልከው ኢያሱ ለመልአኩ ወድቆ ሰገደለት። ለመልአኩ ወድቆ ሰገደለት። በዚህ ክፍል ላይ ኢያሱ ሲሰግድ መልአኩን ለማምለክ አይደለም የሚሰገድለት፣ እግዚአብሔር በቀር ማንም እንደማይመለክ ከዚህ አስቀድሞ የነገረን ሰው ነው። ማን? ኢያሱ። እና ይህ ኢያሱ ለመልአክ ሰግዷል።
ሌላ ክፍልም እስኪ እናውጣና እንመልከት። ለምሳሌ እሺ ትንቢተ ዳንኤል ላይ አውጣውን ደግሞ።
ምዕራፍ ስንት?
እሺ ትንቢተ ዳንኤል 8:15 ላይ ይመስለኛል። እስኪ 8:15 I think።
ዳንኤልም ራእዩን ባየ ጊዜ የሚለው
ትንቢተ ዳንኤል ምዕራፍ 8 ቁጥር 15 ጀምሮ ምን ይላል? እስኪ አንብብልህ።
እኔም ዳንኤልን ራእዩን ባየው ጊዜ ማስተዋሉን ፈለግሁ። እነሆ የሰው ምስያ በፊቴ ቆሞ ነበር። በኡባልም ወንዝ መካከል ገብርኤል ሆይ ራእዩን ለዚህ ሰው አስታውቀው ብሎ የሚጮኸው የሰው ድምፅ ሰማሁ። እኔም ወደ ቆምሁበት ቀረበ። በመጣም ጊዜ ፈርቼ በግንባሬ ተደፋሁ። እርሱም የሰው ልጅ ሆይ ራእዩ ለፍጻሜ ዘመን እንደሆነ አስተውል አለኝ። ሲናገርም ደንግጬ በምድር ላይ በግንባሬ ተደፋሁ። እርሱም ዳሰሰኝ፣ ቀጥ አድርጎ አቆመኝ።
በዚህ ክፍል ላይ እንግዲህ ገብርኤል ለዳንኤል መልእክት እንዲያስተላልፍ ተነገረው። ከዛ ገብርኤል ለእርሱ መልእክት ሊያስተላልፍ ሲል እንደሰገደለት ይናገራል። ገብርኤልም በዚህ ክፍል ላይ ሲቃወመው አትመለከትም። መላእክት አምልኮ ቢሆን፣ ለመላእክት መስገድ አምልኮ ቢሆን፣ ያውም አስበው በብሉይ ኪዳን እጅግ በጣም መላእክት በጣም ትልቅ ቅጣትን የሚቀጡ፣ ትንሽ ስታጠፋ የሚቀጡ ዘመን ነው እና ሲሰገድላቸው እየተመለኩ እንደሆነ መላእክቱ እንኳን እንደዛ ቢያስቡ ኖሮ የዛኑ ሰዓት እነዚህን ኢያሱንም እዚህ ክፍል ላይ የሰገደለትን ዳንኤልንም የዛው ክፍል ላይ ይቀጽፈው ወይም ደግሞ ይቆጣው ይገስጸው ነበረ። ይህንን ግን ሲያደርጉ አትመለከትም። ሌላም ጥቅስ እንጨምር እስኪ እንጨምር። እሺ ዘኍልቍ ምዕራፍ 22 ቁጥር 31 ላይ እንደዚሁ እንደዚህ የሚል ቃል አለ። ዘኍልቍ 22:31 እግዚአብሔርም የበለዓምን ዓይኖች ከፈተ። በለዓም ማለት ከእግዚአብሔር የመርገምና የመመረቅ ጸጋ ተሰጥቶት የነበረ ሰው ነው እና ይህ ሰው ከእግዚአብሔር ፈቃድ ውጭ የሆነ ነገር ሊያደርግ ድንገት እየሄደ ሳለ ታስታውሳለህ ታሪኩን። ከዛ አህያዋ መንገድ ላይ ትቆማለች፣ ይደበድባታል፣ አልንቀሳቀስ ትላለች። ከዛ አህያዋ አንደበት አውጥታ ትናገራለች። ምን ብላ? በፊት ስለምን ትመታኛለህ? በፊቴ ያለውን አይቶ ምን አደረገ ይላል? ሰገደለት ይላል። እንደውም ከዚህ ክፍል የምንረዳው እግዚአብሔር ዓይንን ሲገልጥ ነው ለመልአክ የምትሰግደው። በለዓም እግዚአብሔር ዓይኑን ሲገልጥ ነው ለመልአክ የሰገደው። እና በዚህ ክፍል ላይ ለምሳሌ ለመልአክ መስገዱ አምልኮ ቢሆን ይህንን ነገር እንዲሳሳት ያደረገው ማን ነው? ዓይኑን የገለጠለት እግዚአብሔር ሊባል ነው። እና ለመልአክ መስገድ አምልኮ አልነበረም፣ አይደለምም። እነዚህ ሰዎች እግዚአብሔር ብቻ እንደሚመለክ የሚያምኑ፣ እግዚአብሔርን የሚያመልኩ፣ አሁን የጠቀስናቸው ሰዎች እግዚአብሔርን የሚያመልኩ አይሁዳውያን ናቸው፣ አሕዛብ አይደሉም። አሕዛቦችም ቢሆን ኖሮ አሕዛብ ብዙ አማልክትን ስለሚያመልኩ፣ ለምሳሌ እኮ በአዲስ ኪዳንም አሕዛብ የሆኑ ሰዎች እነ ጴጥሮስ ተአምር ሲያደርጉ አይተው አማልክት በስጋ ተገልጠዋል ብለው ይሰግዱላቸዋል። አሁን ተመልከት፣ እዚህ ጋር ግን እነ ጴጥሮስ ተቃውመዋል። ለምን? እነዚህ ሰዎች ለእነ ጴጥሮስ የሰገዱት አማልክት በስጋ ተገለጡ ብለው ነው፣ አምላክ ናቸው ብለው ነው። በዚህ ሰዓት እነ ጴጥሮስ ተቃወሙ። አይ እኛ ሰው ብቻ ነን፣ ሰው ብቻ ነን፣ እኛ አምላክ አይደለንም፣ እኛ ጌታ ኢየሱስ ክርስቶስ የአምላክን ቃል የምናስተምር ሰባኪዎች ነን ይሏቸዋል። እና እነዚህ ግን የምንመለከታቸው የእግዚአብሔር ሕዝብ ሆነው እግዚአብሔር ብቻ እንደሚመለክ እያወቁ ለቅዱሳን መላእክት ሲሰግዱ በቃ ስግደት አምልኮ እንዳልሆነ ለመላእክት ሲሆን አክብሮት እንደሆነ ተረድተውና አውቀው ነው እና ከዚህም አንጻር ሊታይ ይገባል። ፈለገ ኤርሚ ጨምሮ።
አቡዬ እሺ፣ ጆሲ እዚህ ጋር ሁለት ነገሮችን እኔ ደግሞ ለአንተ ለማሳየት ልሞክር። በመጀመሪያ አንድ እንድታቅ የምፈልገው ነገር ስግደት የአምልኮ ስግደትና የአክብሮት ስግደት እንዳለ መጽሐፍ ቅዱስ ይናገራል። ስለዚህ አሁን አቦ ያነበበልኝ መጽሐፍ ቅዱስ ክፍል ላይ ያሉት ሀሳቦች በአጠቃላይ የአክብሮት ስግደት ተብለው የሚጠቀሱ የአምልኮ ስግደት እንዳልሆኑ የሚያጠይቁ ናቸው።
በቤተክርስቲያናችን የአምልኮ ስግደት የሚገባው ቅድም እንዳልነው በቃ አሁን ቅድም ስንጀምር ቅድም ያልኩት definition በቃ መሰረታዊ ሀሳብ ነው። ቅዱስ የምንለው አምላካችን እግዚአብሔርን ነው። የእሱን ቅድስና ማንም አይሰጠውም፣ ማንም አይነጥቀውም። የባህሪው ነው፣ ገንዘቡ ነው። ቅዱሳን የምንላቸው ደግሞ በጸጋ ነው። እሺ፣ በጸጋ በስጦታ ቅድስናን ያገኙ። ስለዚህ እነሱን ስናከብር የምንሰጠው ክብር የጸጋ ክብር ነው፣ የአክብሮት ክብር ነው ማለት ነው። አምላካችን እግዚአብሔርን ግን ስናከብር የባህሪውን ክብር ነው የምናከብረው። ማለት ክብር በራሱ ገንዘቡ ነው። ስለዚህ ቅዱስ የሆነው ገናና የሆነውን ጌታ እናመልከዋለን በእውነት። እሺ። ስለዚህ የአምልኮ ስግደት የሚገባው ለማን ብቻ ነው ጆሲ? ለአምላካችን ለእግዚአብሔር። ይህንን ስግደት እኛ ክርስቲያኖች ለየትኛውም ፍጥረት አንሰግድም። አምላኬ ነህ ብለን አንሰግድም። አምላካችን እግዚአብሔር በዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አትስገድላቸው፣ እንዳታመልካቸው ምን ብሎናል። ስለዚህ በቀጥታ አምላካችን እግዚአብሔር ለማንኛውም ነገር የአምልኮ ስግደትን እንዳንሰግድ አዞናል። የአምልኮ ስግደትን የምንሰግድለት ነገር በአጠቃላይ ጣዖት ስለሆነ ሰዎች ድንጋይ ቀርጸው አምላካችን ነው ብለው የሚሰግዱ ከሆነ ያ ጣዖት ነው። ስለዚህ ጣዖታትን እኛ ክርስቲያኖች አብዝተን እንጸየፋለን። የአምልኮ ስግደት የሚገባው አምላካችን እግዚአብሔር ብቻ ነው። እና አንዳንድ ጊዜ ፕሮቴስታንቶች ወንድሞች ጋር ስንወያይ ስለ አክብሮት ስግደት ለመቃወም የሚያነሷቸው ጥቅሶች አሉ። እነዚህን ነግረን እንለፍ። ለምን መሰለ? ዛሬ በእርግጠኝነት ከ live ልክ ስንወጣ በጣም ብዙ ፕሮቴስታንት የሆኑ ሰዎች በውስጥ መስመር በጣም ብዙ መልእክት ያስቀምጡልሃል። ያንን እኔ ደግሞ ስላሰብኩኝ ቀድመን ቢያንስ ብናሳይ ፕሮቴስታንት የሆኑ እህቶች ወንድሞቻችን የትኞቹን የመጽሐፍ ቅዱስ ጥቅሶች ነው ስግደት ለእግዚአብሔር ብቻ ነው የሚገባው የሚል ሀሳብ ለመናገር የሚጠቀሙባቸው ሲንመልከታቸው እንግዲህ ሁላችሁም እንደምታውቁት በፕሮቴስታንቱ ዓለም የአምልኮ ስግደት እና የአክብሮት ስግደት የሚባል ሀሳብን አያምኑበትም። ስግደት በቃ አንድ ነው፣ ያም ደግሞ የሚገባው ለእግዚአብሔር ብቻ ነው ብለው ያምናሉ። እና የመጽሐፍ ቅዱስ ማስረጃ ሲሰጧቸው ሁለት የመጽሐፍ ቅዱስ ማስረጃዎችን ብቻ ነው የሚሰጡት። በዚህ አጋጣሚ ሁለት እነዚህ ከምሰጣችሁ ሁለት ጥቅሶች ውጭ ፕሮቴስታንቶች ወንድሞቻችን ምንም አይነት ሌላ የመጽሐፍ ቅዱስ ማስረጃ አይሰጡ። አንደኛው በማቴዎስ ወንጌል ምዕራፍ 4 ከቁጥር 9 ላይ ያለው ሀሳብ ነው። ዲያብሎስ ክርስቶስን በፈተነው ጊዜ ወድቀህ ስገድልኝ ብሎት ነበረ እና ከዛ በኋላ ጌታችን ኢየሱስ ከቁጥር 10 ላይ ምን ይለዋል? ከቁጥር 10 ላይ ሂድ አንተ ሰይጣን ለአምላክ ለእግዚአብሔር ስገድ እርሱን ብቻ አምልክ ተብሎ ተጽፏል ይላል። በቃ በአጭሩ ጆሲዬ እዚህ ክፍል ላይ ለእግዚአብሔር ብቻ ስገድ ይላል እንዴ? ክፍሉ ስታነበው አይልም። Okay፣ የማቴዎስ ወንጌል ምዕራፍ 4 ከቁጥር 10 ላይ ለእግዚአብሔር ብቻ ስገድ ሲሆን እርሱን ብቻ አምልክ ይላል። እስኪ ገልጣ አንብበልን፣ እድል እንስጥ። ማቴዎስ ወንጌል ምዕራፍ 4 ቁጥር 10ን አውጣለን።
ቁጥር 10።
ሌሎቻችሁም እህቶች ወንድሞች ለእናንተም ትምህርት ስለሆነ በደንብ ተከታተሉ። እሺ፣ ምዕራፍ 4 ቁጥር 10፣ ማቴዎስ 4:10። ምን ይላል?
ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ተብሎ ተጽፏልና አለው።
በጣም ጥሩ። ብቻ የሚለው ቃል ለስግደት ነው የገባው ወይስ ለአምልኮ ነው የገባው?
ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ።
በጣም ጥሩ። አየህ፣ ብቻ የሚለው ቃል የገባው ከአምልኮ ጋር ተያይዞ ነው። አምላካችን እግዚአብሔር ቀናተኛ አምላክ ነው። ከእኔ በቀር ሌላ አምላክ አታምልክ ብሎ አዞናልና አምልኮ ማምለክ ያለብን ማንን ብቻ ነው? እግዚአብሔርን ብቻ። ብቻ የሚል ቃል የገባው እዚህ ላይ ነው እንጂ ለእግዚአብሔር ብቻ ስገድ የሚል መጽሐፍ ቅዱስ ሀሳብ የለም። ይሄንን ካሳመናቸው በኋላ ለሌሎች ፍጥረት ማለት ለቅዱሳን መላእክት፣ ለቅዱሳን ሰዎች ደግሞ ስግደት እንደማይገባ እስኪ የመጽሐፍ ቅዱስ ማስረጃ አምጡ ስትላቸው ይህንን ደግሞ የመጽሐፍ ቅዱስ ማስረጃ ይሰጠዋል። የዮሐንስ ራእይ ጆሲ የምትችል ከሆነ አውጣው፣ አንተም አብረህን እንድትከታተለው ማለት ነው። የዮሐንስ ራእይ ምዕራፍ 22ን አውጣለን፣ ቁጥር 8 እና 9 ታነበልናለህ። ራእይ 22 ቁጥር
ከምዕራፍ 19 ብትጀምር አይሻልም? ከሊ
እሺ፣ ምዕራፍ 19ን አንተ አንብብለት አቡዬ።
እሺ፣ ያው ተመሳሳይ ክፍሎች ናቸው። ላንብበውና ትቀጥላላችሁ።
Okay፣ እስከዛ 22 8 እና 9ን ጆሲ አውጥተህ ጠብቀን፣ አቡ ምዕራፍ 19ን በደንብ ያብራራልናል። በደንብ ተከታተሉላችሁ።
እሺ፣ ቁጥር 10 ላይ እንደዚህ ይላል። ራእይ 19 ቁጥር 10፣ ልሰግድለትም በእግሩ ፊት ተደፋሁኝ።
ከቁጥር 9 ጀምሮ እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። መልአክ ተገልጦለት ነው ከላይ ጀምሮ በአጭሩ ሀሳቡ። ከዛ በኋላ ልሰግድለት በእግሩ ፊት ተደፋሁኝ አለ። ማን? ዮሐንስ። ይህንን እየተናገረ ያለው ዮሐንስ ነው። እርሱም እንዳታደርገው ተጠንቀቅ። ማን? ያ መልአክ እንዳታደርገው ተጠንቀቅ፣ አንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። እና ፈለገ አንድ ላይ ታብራራዋለህ ወይስ አንተ?
እችኛውን ችግር የለም አቡዬ፣ በደንብ አብራራለትና እቺ ከዛ በኋላ እኔ እቀጥላለሁ። አብራራለት፣ ችግር የለውም። ቀጣዩንም አሁን ጆሲ የያዘውንም ሀሳብ ጆሲ አንብብለትና ላቡ ሁለቱንም ጥቅስ አቡ ደግሞ ሲያብራራልህ በደንብ አድምጥ። እሺ።
እሺ።
ላንብበው። ይህንንም ያየሁትም የሰማሁትም እኔ ዮሐንስ ነኝ። በሰማሁትና ባየሁት ጊዜ ይህንን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞቼም ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁት ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ።
በጣም ጥሩ አቡዬ ይቀጥል።
እሺ፣ በጥያቄና መልስ ልበልህና በደንብ እንድትረዳው እንትን እላለሁ። አንድ አካል በክፉ መንፈስ ውስጥ ሲሆን ነው ወይስ በእግዚአብሔር መንፈስ ሙላት ውስጥ ሲሆን ነው የተሳሳቱ ነገሮችን የሚያደርገው? ብዙ ጊዜ በጣም ስህተት የሆኑ ነገሮችን የሚያደርገው በእግዚአብሔር መንፈስ ሙላት ውስጥ ሆኖ ነው ወይስ በክፉ መንፈስ ሙላት ውስጥ ሆኖ ነው? በክፉ መንፈስ ሙላት ውስጥ ሆኖ ነው። በእግዚአብሔር መንፈስ ሙላት ውስጥ ሆኖ ሰው ትክክለኛውን ነገር ነው የሚያደርገው። ለምን? ምክንያቱም ያ ቅዱስ መንፈስ ትክክለኛውን ነገር እንድታደርግ የሚመራ ስለሆነ። በቅድሚያ ዮሐንስ ማን ነው ሲባል ወንጌላዊው ከጌታ ኢየሱስ እውነት ወንጌልን የተማረ፣ ከሌሎቹ ሐዋርያት የበለጠ ሰማያዊውን ምስጢር የወንጌል ማንነት በዮሐንስ ወንጌል ላይ በእጅጉ አርቅቆ የገለጸ፣ ስነ መለኮትን በእጅጉ የተረዳና ለእኛም ያስረዳን ቅዱስ ነው። እና ይህንን ደግሞ የዮሐንስን ራእይ ደግሞ ሲጽፍ ከዮሐንስ ራእይ ምዕራፍ 1 ጀምሮ ስትመለከተው በመንፈስ ቅዱስ ሙላት ውስጥ ሆኖ በፍጥሞ ደሴት ላይ ተቀምጦ ነው የተለያዩ ነገሮችን እያየ እየጻፈ ያለው ማለት ነው። ማን አለን? ዮሐንስ በጌታ ኢየሱስ ቁጭ ብሎ በአካል የተማረ ነው። ከኢየሱስ plus ደግሞ ስለ መለኮታዊ ማንነት ከሌሎቹ ወንጌላውያን የበለጠ ያብራራ ነው። አሁን ዮሴ አንድ የምጠይቅ ነገር ምንድን ነው? ለመልአክ መስገድ አምልኮ ቢሆን እንደው አንተ ያወቅኸውን ነገር ዮሐንስ ሳያውቀው ቀርቶ ነው ለመልአክ የሰገደ ያስብላል አይደል? እንደዚህ ያንለት ዮሐንስ በመንፈስ ቅዱስ ሙላት ውስጥ ነው ከጌታ ከራሱ ኢየሱስ ወንጌልን የተማረ፣ ስለ መለኮት ከሌሎቹ የበለጠ በድንቅ አገላለጥ የገለጠው ዮሐንስ ይቺ ያውን ደግሞ ዝም ብሎ ስህተት እኮ አይደለም፣ የሆነ የአፉ ለምታ ምናምን እኮ አይደለም። በአምልኮ ደረጃ ለመልአክ መስገድ አምልኮ ከሆነ በአምልኮ ደረጃ በዛ ልክ ሊሳሳት ይችላል። ይሄ የመጀመሪያው ጥያቄ ሊያስነሳ ማለት እኛ እንኳን አሁን አንዳንድ ፕሮቴስታንት ወንድሞቻችን እንኳን እነሱ እንኳን አውቀው ለመልአክ መስገድ አምልኮ ነው እያሉ ዮሐንስ ያንን ሳያውቅ ለመልአክ ሲሰግድ ማለት ነው። መጀመሪያ ይሄ ጥያቄ ያስነሳል። Okay፣ እንደው በቃ ሰው ነው ሊሳሳት ይችላል እንበል፣ እሺ ተሳሳተ እንበል። ድጋሚ ያንኑ ስህተት ከተነገረው በኋላ ምዕራፍ 21 ላይ ደግሞ ይሳሳታል። አሁን ሁለት ጊዜ እኮ ነው የሰገደው። አንዴ ሰግዶ ቢሆን እንደው excuse ለማቅረብ ይመች ነበረ። ጊዜ ድጋሚ ደግሞ ለሁለተኛ ጊዜ በሌላ ጊዜ ላይ ደግሞ እንደገና ሲገለጥለት አሁንም ሲሰግድለት ትመለከታለህ። በአምልኮ ደረጃ እያወራን ያለነው ስህተት ጴጥሮስም እኮ ተሳስቶ ነበረ፣ ጌታን ክዶት ነበረ። ከዛ በኋላ ግን ንስሐ ገብቶ ተጸጽቶ ወደ ጌታ ተመልሷል። ያንኑ ጌታን የመካድ ስህተት ከዛ በኋላ አልደገሙም። መልአክን ማምለክ ጌታን እግዚአብሔርን መካድ ነው። በቃ እግዚአብሔርን ክደህ ነው መልአክን አምላክ ነው ብለህ ማለት ነው። ያንን ስህተት እንደው ሳያውቅ ሰርቶት ከዛ መልአክ ከከለከለው በኋላ አሁንም እንደዛ አይነት ስህተት ደግሞ ሰራ እንላለን። ወንጌላዊ ዮሐንስ፣ የዮሐንስን ራእይ የጻፈው ታላቁ ቅዱስ ዮሐንስ በፍጹም አንልም። Plus ደግሞ ሶስተኛ አሁን ታዲያ መልአኩ ለምን እንደዛ አለው የሚለው ጋር እመጣላለሁ። ግን በመጀመሪያ የዮሐንስ መስገድ በራሱ ምን ያህል እንደዛ እንደማያስብለን እንድትረዳ ነው። ሶስተኛ ደግሞ ያ መልአክ እንግዲህ ለመልአክ መስገድ አምልኮ ከሆነ በብሉይ ኪዳን እጅግ በጣም በተደጋጋሚ ሲሰገድለት ምንም ሳይቃወማቸው ቀርቶ አሁን ሲሰገድለት እንዴት ተቃወሙ? አዲስ ኪዳን ስለሆነ ነው ይላል። አሁን አንዳንድ ሰው ያኛው ብሉይ ኪዳን ነው፣ የኛው አዲስ ኪዳን ነው። ግን ጆሲ ካስታወስ ከኔ በቀር ሌላ አምላክ አታምልክ የሚለው ቃል አዲስ ኪዳን ላይ ሳይሆን ብሉይ ኪዳን ላይ ነው ያለው። ሲጀመር ብሉይ ኪዳን ላይ ከእግዚአብሔር ውጭ ማምለክ ይፈቀድ ነበር እንዲህ ለእግዚአብሔር ሕዝብ? ኧረ አይፈቀድም። መልአክን ማምለክ ስህተት ከሆነ በብሉይ ኪዳንም ስህተት ነበረ እንጂ በብሉይ ኪዳን ትክክል ሆኖ በአዲስ ኪዳን ስህተት አይሆንም። ይሄ ጉዳይ የአምልኮ ጉዳይ ነው የምናወራው። ስለ አምልኮ ጉዳይ ስናወራ በብሉይ ኪዳን ትክክል ሆኖ በአዲስ ኪዳን ስህተት ሊሆን አይችልም። ስለዚህ አይ ያኛው ብሉይ ኪዳን ስለሆነ ነው ማለት አንችልም። ለምን ሲጀመር አዲስና ብሉይ ኪዳን በሰዎች ዘንድ እንጂ በእግዚአብሔርና በመላእክት ዘንድ አይደለም። መልአክ ዘላለማዊ ናቸው። በቃ አዲስና ብሉይ የምንለው ከኛ ድህነት አንጻር ነው። ያልዳንበት ዘመን ነበረ፣ ከዛ ደግሞ የዳንበት ዘመን አለ። ሰው ለመልአክ መስገድ አምልኮ ከሆነ በብሉይ ኪዳንም ነበር። ሰው በብሉይ ኪዳን በተደጋጋሚ ሲሰገድለት ዝም ብሎ ዮሐንስ ሲሰግድለት ግን አምልኮ ሆነ። ልክ ዮሐንስ ሲሰግድ አምልኮ ሆነ። እንደዛ ያስብላል? No፣ በፍጹም። ታዲያ ለምንድን ነው መልአኩ አትስገድልኝ ያለው ሲባል ቤተክርስቲያኗ ለዚህ የምትሰጠው መልስ ምንድን ነው? ዮሐንስ ተሳስቶ ስላመለከው እንዳንል ፈጽሞ ይህንን ሊያስብለን አይችልም። ማን የዮሐንስ ማንነት እንደዛ አያስብለንም። ዮሐንስ ተሳስቶ ስለሰገደለት መልአኩ እንደው ሊያስተምረው ነው አያስብለንም የዮሐንስ ማንነት። ታዲያ ለምንድን ነው የከለከለው ሲባል ቤተክርስቲያናችን የምትሰጠው መልስ ምንድን ነው ጆሲ? ወንጌላዊው ቅዱስ ዮሐንስ እጅግ በጣም የከበረ ሐዋርያ ነው። ከሌሎቹ ሁሉ ጌታ አብዝቶ የወደው የነበረ ነው። በወንጌላት ላይ ጌታ አብዝቶ የወደው የነበረ ሐዋርያ እየተባለ ይጠራል። ብዙ ጊዜ ሰምተህ ከሆነ፣ መጽሐፍ ቅዱስም ስታነብ ገጥሞ ከሆነ ጌታ የወደው የነበረ ሐዋርያ እየተባለ ነው የሚጠራው። Even በመስቀሉ ስር እንኳን የተገኘው ብቸኛው ሐዋርያ ጌታ ኢየሱስ ነው። እስከ መስቀል ሞት የተከተለው ብቸኛ ሐዋርያ ጌታ ኢየሱስ ነው። እናቱን የተሸለመ ብቸኛው ሐዋርያ no sorry ወንጌላዊ ዮሐንስ ነው፣ ቅዱስ ዮሐንስ ነው። እናቱን የተሸለመ ብቸኛ ሐዋርያ ወንጌላዊ ቅዱስ ዮሐንስ ነው። ከአራቱ ወንጌላት ውስጥ ሶስቱ Synoptic Gospels ይባላሉ። ተመሳሳይ ይዘት ያላቸው የጌታ ኢየሱስን ታሪክ በቃ ከታሪክ አንጻር የሚያብራሩ ተመሳሳይነት ያላቸው ወንጌላት ይባላሉ። የዮሐንስ ወንጌል ግን ከሶስቱም ይለያል። የዮሐንስ ወንጌል እጅግ በጣም ረቂቅ የሆነ የስነ መለኮት መገለጥ የሚታይበት መጽሐፍ ነው። ይህንን መጽሐፍ የጻፈው የዮሐንስ ራእይ እስካሁን እንኳን ያልተፈቱ እጅግ በጣም የሚደንቁ ብዙ ምስጢራትን ራእይን ያየ ሐዋርያ ነው። So ቤተክርስቲያናችን ምን ትላለች? ይህ ቅዱስ እጅግ በጣም ከፍተኛ የሆነ ክብር ላይ ስላለ፣ ታላቅ ክብር ስለነበረው፣ ያ መልአክ ከእርሱ ጋር የሚተካከል ክብር ስላለው አንተ ለእኔ ልትሰግድ አይገባም። ለምን? ምክንያቱም እጅግ ቅድስናው ከዛ መልአክ ጋር ስለተካከለ ያ መልአክ ምን አለው? አንተ ለእኔ ልትሰግድ አይገባም፣ እኔም አንተም ለእግዚአብሔር እንስገድ፣ በቃ ለእግዚአብሔር ስገድ፣ ከኛ የሚበልጠው እርሱ ነው፣ ለእርሱ እንስገድ እንዳለው ታስተምራለች። ከምን አንጻር? ያ መልአክ ቅዱስ ዮሐንስ በክብር ስለተካከለው ነው አትስገድልኝ ያለው። ለዛም ነው ዮሐንስም አትስገድልኝ ቢለውም ነገር ግን ለመልአክ መስገድ ስህተት ስላልሆነ ነው ለሁለተኛ ጊዜም የደገመ ደግሞ የሰገደለት እንጂ በመጀመሪያው ላይ ለምሳሌ ገብርኤል አትስገድልኝ ሲል እየገሰጸው ቢሆን፣ ማለትም በመቆጣት መንፈስ ተሳስታል እያለው ቢሆን፣ ድጋሚ ያውም ለራሱ መልአክ በሌላ ክፍል ላይም እንደገና ሲገለጥለት አይሰግድም። ለምን ሰገደለት ሲባል መጀመሪያ ላይም አትስገድልኝ ያለው ከትህትና አንጻር በክብር ስለተካከለው እንደሆነ ስለተረዳ ድጋሚ ይሰግድለታል። አሁንም ግን መልአኩ አይ አትስገድልኝ፣ እኔም አንተም ለእግዚአብሔር እንስገድ ይለዋል ማለት ነው። እና ከዚህ አንጻር ነው የምንረዳው። ስላረዘምኩት በጣም ይቅርታል።
አቡዬ በጣም እናመሰግናለን። በደንብ ደስ በሚል ሁኔታ ነው የተብራራው ጆሲ። እዚህ ላይ ሌላ መጨመርልን ነገር ምንድን ነው መሰለ፣ ሰይጣን ከክብሩ የተዋረደው ምንን ሽቶ ነው ጆሲ? አምላክነት ይገባኛል ብሎ አይደል? አይደለ ጆሲ? አምላክነት ይገባኛል ብሎ ነው። ቅዱሳን የምንላቸው ደግሞ ትሑታን ናቸው። ራሳቸውን ዝቅ የሚያደርጉ እግዚአብሔርን በሕይወታቸው ከፍ የሚያደርጉ ናቸው። ባጭሩ መልአኩ ለምንድን ነው አትስገድልኝ ያለው? ስለ ትህትና ነው። እሺ፣ ስለ ትህትና ይገባኛል አይሉም። ሰይጣን ስገድልኝ አለ። ከድፍረቱ ድፍረት እኛን ሰዎች ሳይሆን ክርስቶስ ኢየሱስን እግዚአብሔር ያሳይ የይገባኛል ስሜት ስላለበት ማለት ነው። ቅዱሳን መላእክት ግን አይገባኝም። አየህ፣ ትሑታን ናቸው። ይሄ በቅዱሳን ዘንድ የተለመደ ነው። ምሳሌ ልስጥ። እኔ ላንብበው፣ አንተ እስክታወጣ ረስታይም ከምንወስድ የሉቃስ ወንጌል ምዕራፍ 1 ከቁጥር 38 ላይ መልአኩ ቅዱስ ገብርኤል መጥቶ እመቤታችን ቅድስት ድንግል ማርያም ሲያበስራት ጸጋን የተመላሽ ሆይ ደስ ይበልሽ፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ ካላት በኋላ እመቤታችን ቅድስት ድንግል ማርያም ምንድን ነው ያለችው? እኔ ለእግዚአብሔር ባሪያው ነኝ። እሺ፣ የአምላክ እናት ትሆኛለሽ ብሎ እያበሰራት እኮ ነው። ከሶስቱ ቅዱስ አንዱ ቅዱስ ትወልጃለሽ እያላት እኮ ነው። እመቤታችን ቅድስት ድንግል ማርያም ግን ምን አለች? በጣም በሚደንቅ ሁኔታ እኔ ለእግዚአብሔር ባሪያው ነኝ፣ እንደ ቃል ይደረግልኝ አለች። Okay፣ እዚህ ላይ ሌላ አንዳንድ ተጨማሪ ነጥቦችን እናንሳለን። አንተ አንብብልን ጆሲ። የአምልኮ ስግደትና የክብር ስግደት ስንል እኛ መጽሐፍ ቅዱስ ላይ የራሳችንን ትምህርት እየጨመርን ነው ወይንስ መጽሐፍ ቅዱስ የሆነ ሀሳብ እየተናገረ ነው? Okay፣ አንደኛ ዜና መዋዕል ምዕራፍ 29 ታወጣልናለህ። ማውጫው በደንብ ይኸው። እሺ፣ አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ታወጣልናለህ ጆሲ። ጆሲ አንደኛ ዜና መዋዕል ምዕራፍ 29ን እስከሚያወጣልን ድረስ ሌሎች እህቶች ወንድሞች፣ ለምሳሌ የአክብሮት ስግደት የሚባል ነገር እንዳለ ለማስታወስ ያክል መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል የእግዚአብሔር ቃል። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ሩት ለቦዔዝ በግንባሯ ተደፍታ ሰገደችለት ይላል።
ጆሲ ያገኘው?
ወይ ኤርሚ ምን አልከኝ?
አይ ጆሲ አገኘኸው ማለት ነው። ቀዳማዊ የሚል ነው። እሺ አንደኛ የሚል እንዳትፈልግ።
ቀዳማዊ ነው ካልዕ ላይ ነው።
ቀዳማዊ።
ቀዳማዊ።
ቀዳማዊ ምዕራፍ ስንት?
29።
ይቅርታ
ኤርሚ ችግር የለውም።
ቁጥር ስንት ነው?
ቁጥር 20፣ ምዕራፍ 29 ከቁጥር 20።
እሺ፣ ላንብበው።
አንብብልን።
ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። ጉባኤውን ሁሉ የአባታችንን አምላክ እግዚአብሔር ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ።
በጣም ጥሩ። እሺ፣ ለእግዚአብሔር የሰገዱ ስግደት የአምልኮ ስግደት ነው ወይንስ አይደለም ጆሲ?
የአምልኮ ነው።
የአምልኮ ነው። ምክንያቱም እያመሰገኑ ነው። ለዳዊትም ከዛ በኋላ ሰገዱ ይላል። ዳዊትን አመለኩት ማለት ነው ጆሲ? አይደለም። በቃ ግልጽ ነው። አየህ ጆሲ ራሱ ፈገግ ያለው አሁን እንደዚህ አይነት ሀሳብ በሚያነሱ ሰዎች ላይ በጣም ነው የሚስቀው ገና። ስለዚህ እንደዚህ አይነት ሀሳቦችን ልናስተውል ይገባል ተወዳጆች። አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። ጉባኤው ሁሉ አምላካቸውን እግዚአብሔርን ባረኩ። ከዛስ ለእግዚአብሔርና ለንጉሱ ሰገዱ ይላል። ለእግዚአብሔር ሰገዱ ሲል የአምልኮ ስግደት ነው። ለንጉሱ ለዳዊት ልበ አምላክ ለተባለው ለነቢዩ ዳዊት ግን ሰገዱ ሲል አመለኩት ማለት ነው ወይ? አይደለም፣ በፍጹም አይደለም። የአክብሮት ስግደትን ሰገዱለት ማለት ነው። ስለዚህ በመጽሐፍ ቅዱስ ላይ የአክብሮት ስግደት የሚባል አለ። ሌላም ቅድም ያነሳው ልጆች መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ሩት ለቦኤዝ በግንባሯ ተደፍታ ሰገደችለት ይላል። በግንባሯ ተደፍታ ነው። የ action ልዩነት የለውም። አንድ ሳረሰው የምነግርህ ነገር የአምልኮ ስግደትና የአክብሮት ስግደት የሚባለው ሀሳብ የ action ልዩነት የለውም። እሺ፣ በልብህ ነው ዋናው፣ በልብህ ነው የምትወሰነው። የአምልኮ ብለህ ስትሰግድ ያ የአምልኮ ስግደት ነው። የአክብሮት ብለን እኛ በልባችን አምነን የአክብሮት ስግደት ክብር ይገባዋል ብለን ስትሰግድ ደግሞ ያ የአክብሮት ስግደት ነው። ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። አንድ ነገር አስምሩ ተወዳጆች፣ በመጽሐፍ ቅዱስ ላይ ልክ ቅድም ሲጠቀስ እንደነበረው አቡ ሲያነሳ እንደነበረው በሁሉም ክፍሎች ላይ ስህተትን የሰሩ ሰዎች ግሳጼን አግኝተዋል። ከማን? ከአምላካቸው ከእግዚአብሔር ወይም ደግሞ በነቢያት በኩል። ለምሳሌ ዳዊት ለሰራው ኃጢአት ለሰራው ስህተት በሳሙኤል በኩል እግዚአብሔር አምላክ ተናግሮታል፣ ገስጾታል። ስህተት እንደሰራ ነግሮታል፣ አርሞታል። ስህተትን ሰርቶ ሳይታረም የቀረ የለም። ሩት ለቦዔዝ በግንባሯ ተደፍታ ሰገደች። ሌላስ? ዘፍጥረት 23:12 አብርሃም ለኬጢ ልጆች ሰገደ ይላል። አብርሃም ለኬጢ ልጆች ምን አለ? ሰገደ። እንዲህ አይነት የአክብሮት ስግደት አሉ በመጽሐፍ ቅዱስ ላይ።
እንዴ
ስለዚህ ኦርቶዶክስ ቤተክርስቲያናችን
እንዴ የተባለ ያዕቆብ እንኳን ለወንድሙ ለኤሳው ሰግዶ አልነበረ?
ወይ
አስበው፣ ያዕቆብ ለወንድሙ ኤሳው ሰግዶ ነበረ። ለይቅርታ ሲመለስ እርሱም ሚስቱም ልጆቹም ለኤሳው ሰግደውለት ነበረና እግዚአብሔርን የሚያመልክ እግዚአብሔርን የሚያውቅ ያዕቆብ እንደው ኤሳውን አምላክ ነው ብሎ አስቦ ሊያመልከው አይደለም የሰገደለት። ሲባል በቃ ስግደት ሁሉ አምልኮ ብቻ ስላልሆነ ለይቅርታን የሰገደለት ሰው ለምንድን ነው የሰገደው የሚለው ነገር ይወስናል። ስለሰገደ ብቻ አምልኮ ነው ሊያስብል አይችልም። እና ይህንንም እንድታነሳ ነው የፈለገው። ቀጥል።
እሺ በቃ ጆሲ፣ ባጭሩ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ለአምላካችን ለእግዚአብሔር የአምልኮ ስግደትን እንሰግዳለን። ከየት አመጣ ነው? ከመጽሐፍ ቅዱስ ስለሚል የአምልኮ ስግደትን ስለሚገልጸው ቃል በቃል የአምልኮ ስግደት የሚል ቃል አንፈልግም። አየህ፣ ለምሳሌ ኢየሱስ ክርስቶስ ያድናል አይደል ጆሲ? ኢየሱስ ክርስቶስ ያድናል አይደል ጆሲ? ኢየሱስ ክርስቶስ ያድናል የሚል ጥቅስ ግን መጽሐፍ ቅዱስ ላይ አታመጣም። ስለ ማዳኑ ግን መጽሐፍ ቅዱስ ይናገራል። ኢየሱስ ክርስቶስ ዕውር እንዳበራ፣ ጎባጣ እንዳቀና፣ ድውይ እንደፈወሰ፣ ሙት እንዳስነሳ መጽሐፍ ቅዱስ ያብራራል። በተመሳሳይ የአምልኮ ስግደት የሚል ቃል መጽሐፍ ቅዱስ ላይ ቃል በቃል አታገኝም። ነገር ግን የአምልኮ ስግደት እንዳለ ደግሞ መጽሐፍ ቅዱስ ያብራራል። የአክብሮት ስግደት የሚል ሀሳብን ቃል በቃል አታገኝም። መጽሐፍ ቅዱስ ግን የአክብሮት ስግደት እንዳለ ያብራራል። ስለዚህ እኛም ክርስቲያኖች የአምልኮ ስግደትን ለአምላካችን ለእግዚአብሔር ብቻ፣ የአክብሮት ስግደትን ደግሞ ክብር ለሚገባቸው ለቅዱሳን ሁሉ እንሰግዳለን። የአክብሮት ስግደት ስለሚገባቸው ማለት ነው። ለምን? ሮሜ መልእክት ምዕራፍ 13 ቁጥር 7 ክብር ለሚገባው ሁሉ ክብርን ስጡ ስላለን ማለት ነው ቅዱስ ጳውሎስ። ስለዚህ ጆሲዬ የምንሰግደው ለማምለክ አይደለም። ጥሩ እንደተመለሰልን ተስፋ እናደርጋለን።
አዎ በሚገባ።
እና ጆሲ አንድ የምጨምርልህ ነገር ደግሞ ማለት አንድ የሚባል ነገር አለ። አሁን ለምሳሌ አንድ ጥቅስ አነሳ፣ ሁለት ጥቅሶች ለምሳሌ መልአኩ ምን ይለዋል ቅዱስ ዮሐንስን? አይ ለእኔ አትስገድ ይለዋል። ከዛ ድጋሚ ሰገደ ሰገደ ይላል አይደል? እዛ part ላይ አትስገድ ይላል። So ይሄ የ Bible ጥቅስ እያዝና ምን አለ መሰለህ፣ like ይህ ነገር የሚጠቀመው ሰው አንደኛ ምን መሰለህ፣ አንዳንድ እከሌ እከሌ ያራል። ግን አንዳንድ ሰው ምን ያደርጋል? የራሱን ሀሳብ ብቻ እንዲደግፈው የሆነች ጥቅስ አውጥቶ በዛች ጥቅስ ነው የሚጽናናው። Bible ላይ የሆነ ነገር አንድ መስመር አንብበ ለምን እንዳብራሩልን ልነግርህ ነው። ይህን ጥቅስ ከዛኛው ጥቅስ ከብሉይ ኪዳን ከዚህ ጋር ከዚህ ጋር አብሮ አገናኝቶ የነገሩበት ምክንያት Bible ላይ እንዲህ ከሆነ እንዲህ ሆነ ካል ክርስቲያን አትሆንም። ለምሳሌ ላሳየህ። ከሌላ እምነት የሚጠየቁ ጥያቄዎች አሉ። ለምሳሌ ልንገር። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ ምን ይላል ጌታ ኢየሱስ? እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው ይላል። ለምሳሌ ነው። ስለዚህ ይችን ጥቅስ ብቻ ከያዝን ከክርስትና ልንወጣ ነው። አሁን ይችን ጥቅስ ብቻ ወስደው አያምኗትም። ይሄ መልአኩ ዮሐንስን እንዲገስጾታል የሚለውን part ብቻ ቆርጠው እንደሚይዙት ማለት ነው። ገብተዋል። ስለዚህ እንደዛ ካልን ይሄንንም ቃል ቃል በቃል እንቀበለው ነው። እኔ ከራሴ አንዳች ማድረግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው ካለ፣ ስለዚህ የሚያመልከው አምላክ ከራሱ አንዳች ሊያደርግ የሚቻለው አምላክ አይደለም ማለት ነው። ሁለተኛ ከዚህም ብሶ ምን ይላል? ለምሳሌ የማርቆስ ወንጌል አንድ ላውጣው፣ ቆይ፣ የማርቆስ ወንጌል ምዕራፍ 10 ላይ መሰለኝ፣ የማርቆስ ወንጌል፣ sorry፣ ምዕራፍ 10 በቁጥር 17 ላይ
እየሰማሁ ነው። እሺ ከካሜራ ቦታም እየሰማሁ ነው።
እሺ፣ ከቁጥር 10 ምዕራፍ 17 ላይ ኢየሱስ በመንገድ ሲመጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጠየቀው።
እየሰማሁ።
ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም አለው። ስለዚህ አሁን የሚባሉን ጥቅሶች አንድ ጥቅስ መንዘው እቺን እመን ወደዛ አትሂድ ወደዚያ አትሂድ የሚል አስተምሮ በቤተክርስቲያናችን የለም። ይሄን ጥያቄ ማፋጠጥ የምንችለው እኛ ሌሎችን ከመጽሐፍ ቅዱስ እቺ እንዲህ ነች፣ እቺ ጥቅስ እንዲህ ብላለችን እንዲህ ነው የሚሉትን ማፋጠጥ እንችላለን። ሌሎች ግን እኛም ማፋጠጥ አይችሉም። ለምን? እንደዛ ብለን ስለማናምን እኛ። ስለዚህ እንደዚህ የሚል ካለ ጌታ ኢየሱስንም እነሱ የሚያመልኩትንም ኢየሱስንም ምን ማለት ነው? ቸር አይደለም ማለት ነው። ምክንያቱም እሱ ራሱ ኢየሱስ ክርስቶስ እንደውም ሐዋርያትም አይደሉም ኢየሱስ ክርስቶስ ራሱ ምን ብሏል? ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም ብሎ ነው የተናገረው። ስለዚህ የሆነ የ Bible ጥቅስ ስናይ የምልልህ ነው ከዚህና ከዛ ከዚህ በፊት ምን ተደርጓል፣ ከምን አንጻር ነው የተባለው፣ ገብቶሃል? ከዚህ በፊት የነበሩት ቅዱሳንስ እንዴት ነው ያደረጉት? በብሉይ ኪዳን ምን ብሏል? አዲስ ኪዳን ላይ ለምንድን ነው እንደዚህ የሚሆነው? እሱን ማብራሪያ ስንሰማ ግር እንዳይለን አንድን ጥቅስ ይዘን ይሄ ማለት ይሄ ነው፣ በቃ ይሄ ይሄ ነው፣ ከዚህ ጥቅስ ወደዚህም ወደዚህም አትሂድ የሚል አይነት አካሄድ ካለ ገብቶሃል፣ እኛን ራሳችን ከክርስትና ያስወጣናል ለማለት ነው። ገብቶሃል ጆሲ?
ከዚህ ጋር በተያያዘ አንድ መምህር የሆነ ጊዜ ሲመልስ የነገረኝን አባባሏን ብቻ ልንገርህና እጨርሳለሁኝ። እና መልአኩ እኮ ዮሐንስን አትስገድልኝ ብሎታል ተብሎ ሲጠየቁ ያ መምህር፣ ያ አባት ምን ብለው ነው የመለሱት? አንተም የዮሐንስ ቅድስና ከደረስክ አትስገድልኝ ትባላለህ። ስለዚህ የአንተ የቅድስና የክብር ልክ ዮሐንስ ጋር ይደርሳል ወይ ነው። የዮሐንስን አንስተ ዮሐንስ አትስገድልኝ ተብሏል፣ ስለዚህ እኔም አልሰግድለትም የምትለው የዮሐንስ የቅድስና level ላይ ይደርሳል ወይ? አዎ፣ ከደረስክ አንተንም መልአክ አትስገድልኝ ይላል። ግን የዮሐንስን ያህል ቅድስና ሳይኖርህ የገብርኤልን መልስ ልክ ለዮሐንስ የሰጠውን አይነት መልስ አትጠብቅ ይላል እና ይበቃኛል። ጆሲ፣ ምናልባት ቀጣይ ጥያቄ ካለ እሱ።
ምን አመሰግናለሁ። ምን እንደተረዳው ታውቃላችሁ? እግዚአብሔርን እያንዳንዱ ነገር ከመጽሐፍ ቅዱስ ቃል ነው የምትነግሩ። ግን አብዛኛው ስህተት የምንሰራው ምን እንደሆነ ታውቃላችሁ? ከመጽሐፍ ቅዱስ ቃል ሳይሆን በተለምዶ አፈታሪክ የሚባል ነገር አለ አይደል? ከሱ ሰው ሲያወራ ከዛ እውነት የለም ብለን እንድታወራ ያደርጋል። ገብቶሃል? አሁን ለምሳሌ ኦርቶዶክስ ብሎ የሆነ ከመጽሐፍ ቅዱስ ውጭ የሆነ ቃል ሲነግርህ ኦርቶዶክስ ጋር no, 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 no ስህተት አለ እንድትል ያደርጋል። ያ ሰው እውቀት የሌለው ሰው ነው የምልህ። ግን እንደዚህ በእውቀት የተደገፈና ከመጽሐፍ ቅዱስ የተደገፈ ሲሆን እኔ ራሱ accept ሳደርገው፣ ስቀበለው የሆነ like ውስጥ ራሱ የሚነግር ነገር አለ። አንዳንዴ ውስጥ የማይቀበለው ነገር አለ። ሰው እየነገረ ውስጥ አይቀበልም። ግን ውስጥ አንዳንዴ accept የሚያደርገው ደግሞ እንደዚህ አይነት መልሶች አሉና ፈጣሪ ልባችሁን አይቀይረው። በእውነት እግዚአብሔር ያክብራችሁ። ለአሁን ላለኝ ጥያቄ መልስ አግኝቻለሁ።
አሜን።
ያው የሰው ልጅ ስትሆን ደግሞ አንዳንዴ ትንሽ አንድ ሁለት ቀን ብመራምር ሌሎች ጥያቄዎች ይኖሩኛል እና መልካም ፈቃዳችሁ ከሆነ follow አደረጋችሁና ሌሎች ጥያቄ ካለ በውስጥም ልጠይቅ እችል ይሆናል። ስለዚህ በጣም ፈጣሪ ያክብራችሁ።
በጣም ጥሩ ነው። ጥሩ ሀሳብ ነው ጆሲ፣ ጥሩ ሀሳብ።
በጣም
Follow አድርጌ ያለውን
ያው
አንተም መልስ፣ አቡንም follow አድርገው።
follow አድርጌያለሁ ሁለታችሁ።
እኔና አቡን ብቻ አይደለም ሌሎችም ኦርቶዶክሳዊ ወንድሞች አሉን። በዚህ አጋጣሚ ጆሲ እና ከሁሉም ወንድሞች በጣም ደስ የሚል የቅድስት ቤተክርስቲያንን ትምህርት ስለምትማር follow አድርግ። በውስጥ መስመር ብቻ ሳይሆን ልክ እንደዚህ አሁን ቅድም በጣም አንድ ነገር እንድትታዘብ ልንገርህ። ቅድም ስንት ሰው ነበረ live ላይ? አሁን ስንት ሰው ነው ያለው? አየህ፣ ብዙ ጊዜ ሰው ወረትን ይወዳል እና አንዳንድ ጊዜ ጩኸት፣ ጫጫታ ብቻ ሲሆን ሰው እንዲሁ አንዳንዱ ለመዝናናት፣ አንዳንዱ ደግሞ ለሌላም ነገር ዝም ብሎ ቁጭ ብሎ ይከታተላል። እና አሁን ግን ቁም ነገርን ስናወራ you see ምን ያክል ሰው እንደቀረ። እና ምናልባት ጆሲዬ ኤርሚን እንደዚህ አይነት time ኦች የሚኖሩ ከሆነ ካሉ ማለት ነው በውስጥ መስመር እኔም contact ኤን ለሁለታችሁ አስቀምጠና በሌላኛው ቁጥሬ ብታሳውቁን ለአቡም ጭምር ማለት ነው ወዲያውኑ ተገኝተን እናወራለን። ቅድም specially ሲደረግ የነበረው ፕሮፓጋንዳ እኔ እጅግ በጣም አሳዝኖኛል። ፕሮቴስታንቶች ወንድሞቻችን እናውቃለን፣ ያው ኦርቶዶክሳውያንን ወዳችሁን ነው እንደው ይህ ትምህርት ከመጽሐፍ ቅዱስ ውጭ ነው ኦርቶዶክሳውያን እንዲህ ብሎ በዚህ ወጥቶ የምትሉን እና ግን ቅድም specially ጆሲዬ አንተና ከኤርሚ ጋር አንድ ወንድማችን ሲናገራቸው የነበሩ ሀሳቦች በአጠቃላይ እጅግ በጣም ፍጹም የሚያሳዝኑ ናቸው። መጽሐፍ ቅዱስ መረጃ ያለው ሰው ልክ እንደዚህ ተረጋግቶ በመጽሐፍ ቅዱስ ማስረጃ ሰውን ያሳምናል። መሰረት ያለው ሰው ማለት ነው። መሰረት የሌለው ሰው ደግሞ ልክ እንደ ቅድሙ አንተ ሃይማኖተኛ ነህ፣ አንተ እንደዚህ ነህ፣ ውስጥ ያለው መንፈስ ነው እንደዚህ የሚያስጠይቅህ፣ ውስጥ ያለው መንፈስ ነው። አሁን ጆሲ አንተ ለምሳሌ ስትጠይቀን ለቅዱሳን መላእክት ስግደት ይገባል እንዴት ትላለህ ጆሲ? ይሄማ ውስጥ ያለው መንፈስ ነው ምናምን አላልንህም። አየህ፣ ለምን መሰለህ? ከእውነተኛው ምንጭ የተቀዳ ሀሳብን ይዘን ስለመጣ ወይም ደግሞ የቤተ ክርስቲያናችን ራስ ክርስቶስ ስለሆነ ቅድስት ቤተክርስቲያናችን ደግሞ የክርስቶስ ሙሽራ ናት፣ ስንዱ እመቤት ነች ማለት ነው። እና በዚህ አጋጣሚ ጆሲ please ባልሆነ time ም ጊዜ please እንዳታባክን ለሌላው ጊዜ የምትችል ከሆነ እንደዚህ አይነት time ኦች ሲደርሱ የኛ ብቻ ሳይሆን እንገኛለን። እኛ እግዚአብሔር አምላክ ይርዳን፣ እኛም እንገኛለን። በውስጥ መስመር ኤርሚዬም ጆሲም contact ኤን አስቀምጣለሁ እና ያው አሳውቁን ለማለት ነው። እግዚአብሔር ያክብርልን አክብራችሁ ስለገበዛችሁ specially ኤርሚ።
ፈለገ እግዚአብሔር ያክብርልኝ።
ማጠቃለያ
ጆሲ ምን ልል ነው የምወደው አሁን ከታች ላሉ ሰዎችም አንድ ሰው ምን ማድረግ አለበት? እኔ አሁን ስለ ፕሮቴስታንት ተንትኜ እኔ personally እኔ አላውቅም፣ ሰውን አላወራም። ገብቷል። ስለ ፕሮቴስታንት አንድ ሰው መጥቶ እኔ መጠየቅ አይችልም።
እኔ አላቅም፣ እግዚአብሔር ነው የሚያውቀው። እነሱ የሚያመልኩት ሰዎች ነው የሚያውቁት። ስለ ፕሮቴስታንት ጥያቄ ሲኖረኝ ልክ ቅድም እንዳልክን እንደጠየቁት ተጠይቃለሁ። ገብቷቸዋል። በፍቅር ቢሆን በጣም የተሻለ ነው፣ ጥያቄ ካለ ማለት ነው እንጂ አሁን ችግሩ ምንድነው? ስለ ፕሮቴስታንት ከኦርቶዶክስ፣ ስለ ኦርቶዶክስ ከፕሮቴስታንት፣ ስለ ፕሮቴስታንት ከሙስሊም፣ ስለ ሌላው ነገር ከሌላው፣ ስለ ፕሮቴስታንት አንድ ብዙ ሰው ቁጭ ብሎ ኦርቶዶክስ ሆኖ ከፓስተር ስለ ኦርቶዶክስ የሚማር አለ። ያ ነገር ልክ ነው ብያለሁ። ገብቷቸዋል። ፓስተር ስለ ኦርቶዶክስ ሊያስተምር አይችልም። አንድ ቄስ ስለ ፕሮቴስታንት ሊያስተምር አይችልም። ትምህርቱን ማለት ነው። ግን ደግሞ መጠየቅ ትችላላችሁ። ሁለተኛ ደግሞ ምን ምን እንድትመረምሩ ፈልጋለሁ። እኔም በፊት ስለ ሃይማኖቴ በጣም ይህን ነገር like እኔ እንትን ብዬ አይደለም ሄጄ እንትን ብዬ ምናምን አይደለም። ይህችንም ነገር የምጠይቀው ምንድነው ጥያቄ ነበረብኝ ሃይማኖቴ ላይ። ከዛ በኋላ ጠይቄ ከብዙ ሰው፣ አቡ ያውቃል የእኔን ታሪክ በጣም፣ አቡ ጋር በፊት ስለምንተዋወቅ በደንብ ማለት ነው። እና ያን ነገር ስጠይቅ ምንድን ነው ሰላም የሚሰጣችሁ ነገር ምንድን ነው? የኦርቶዶክስ ልክ አለመሆን ፕሮቴስታንትን ልክ እንደማያደርገው ማወቅ አለባት። ወይም ደግሞ የፕሮቴስታንት ልክ አለመሆን ኦርቶዶክስን ልክ አያደርገው። ብዙ ወንድሞቻችን የክርስትና ልክ አለመሆን እስልምና ልክ የሚያደርግ ይመስላቸዋል። የእስልምና ልክ አለመሆን ደግሞ ክርስትና ልክ የሚያደርጉ ይመስላቸዋል። መጀመሪያ ማወቅ ያለባቸው አመጣጡን ማወቅ አለብን። ልክ እኔ ልቤ ያረፈው ከዛ በኋላ ትክክለኛው የቱ ነው እንጂ ትክክል ያልሆነው የሆነ ትክክል ስላልሆነ የእኛን ልክነት አያረጋግጥልን። ያን ነገር ማወቅ አለብን። አሁን እኔ ጆሲን ስለ ፕሮቴስታንቶች ልክ እንዳልሆኑ ባረጋግጥለት ኦርቶዶክስ ጋስ ማለት አለብን። እናንተ ጋስ ልክ የሆነው ምንድን ነው? እናንተስ ምንድን ነው የምታስተምሩት? ምክንያቱም ሌላ እስልምና የሚባል ሃይማኖት አለ። ፕሮቴስታንት ሆኖ Only Jesus የሚባል አለ። የተለያየ አይነት በሺዎች የሚቆጠሩ ቡዲዝም ይባላል ሃይማኖት፣ ሂንዱይዝም ይባላል። እሱም ልክ ሊሆን ይችላል እኮ መጠየቅ አለብን። ነገር ግን ልብን የሚያሳርፈው ሁሉንም ልክ አለመሆኑን ከማወቅ ይልቅ አንተ አንድ ልክ የሆነው ጋር መቀመጥህ ነው። ገብቶሃል ጆሲ? ያ ነው ልብን የሚያሳርፈው። By the way ዝም ብሎ ሁልጊዜ ስለ ሰው እያለ የሚውል ሰው፣ የሰው ሃይማኖት ሲሳደብ የሚውል ሰው፣ ክፋት እያወራ የሚውል ሰው በራሱ እርግጠኛ ስላልሆነ ውስጡ ጥያቄ ስላለው ነው። ገብቶሃል እንጂ ምንም ስለ ሰውም የሚያስወራ ስለ ምንም እንትን የሚያስብል የለም። ጥያቄ ካለ መጠየቅ ነው። ሰው አንደኛ እሱንም ለማዳን ወንድምን ከውሎ እግዚአብሔር ምስክሬ ነው። አሁንም ደግሜ ይልኝ እንዳልክ በአካል አውቀዋለሁ። በጣም ወዶ ነው። That means ያን ይሄን ስለ ቤተክርስቲያን የሚናገረው እንትን የሚለውን ነገር ወደዋለሁ ማለት ያ ሲጀመር ክርስቲያን ከሆንክ ሰው አጠላ፣ ግን እንዲሁ personally ም እንደዚሁም የሚመቸኝ ልጅ ነው። ከክፋት እሱን ከማዋረድ ከምናምን አይደለም የጠየቅኩት የነበረው። ለምን የተቀመጠበት መሰረት ልክ ነው ልክ አይደለም፣ ይሄ መመለስ አለበት። ሁልጊዜ ስለ ኦርቶዶክስ የሚያወራ ከሆነ ገብቶሃል። ያንን የጠየቅኩት ያ ደግሞ like በጥሩ ሁኔታ አላለቀም። እግዚአብሔር ፈቃድ አላውቅም ወደፊት እንዳይፈጠር። ነገር ግን እንደዚህ ስለ ኦርቶዶክስ ከኦርቶዶክስ ቢጠየቅ መልካም ነው። መስማትም ካለብህ የሆነ ነገር ልክ ነው ልክ አይደለም ስትባል እንዲህ ያመልካሉ ብለህ ካሰብክ እናንተ ታመልካላችሁ ለምንድን ነው አላመልክም የምትሉ? ለምንድን ነው ያመልካሉ የሚሉት? ይሄንን በግልጽ ከሚያደርገው ሰው ስትጠይቅ መልስ እስክታገኝ ድረስ መጠየቅ ትችላለህ። ያ ሰላም ነው። ጥልም የለም፣ ግጭትም የለም፣ አጉል ጩኸትም የለም፣ ስድብም የለም፣ ክፋትም የለም። ገብቶሻል?
እኔም ያው ጠቅለል ያለ ማጠቃለያ ልስጥና ለዛሬ ማለት ነው። ያው ከዚህ በኋላ እኔም follow ስለተደራረግን ምናምን ጌታ በፈቀደ መጠን መማማር በውስጥ ማውራት እንችላለን። ይህን እኔ በአካልም መገናኘትና መማማር እኔ በጣም ፈቃደኛ ነኝ። በጣምም ደስ ይለኛል የሚቻልም ከሆነ ማለት ነው። ግን ያው ዋነኛው ጆሲም ይህንንም live በአራታችንም ቤት ውስጥ ሆናችሁ የምትከታተሉም ሰዎች ዋናው ማወቅ ያለባችሁ ብዬ የማስበው ነገር እያደመጣችሁ ያላችሁ ስሜታችሁን ነው ወይስ የእግዚአብሔርን ቃል ነው የሚለው ነገር በጣም ወሳኝ ነገር ነው። በጣም አንዳንድ ሰዎች የገዛ ስሜታቸውን እየተከተሉ የእግዚአብሔርን ቃል የሚከተሉ ይመስላቸዋል እና በቃ እንደ ስሜታቸው የሆኑ እንደ እግዚአብሔር ቃል እየሆኑ ያሉ እንደ እግዚአብሔር ቃል እያደረጉ ያሉ የሚመስላቸው ሰዎች አሉ እና ያንን ነገር በደንብ መርምሩ፣ ረጋ ብላችሁ ረጋ ባለ መንፈስ ማለት ነው። እኔ እንጃ እኔ በጣም መታወክ የሚታይባቸው ሰዎች በቃ የሆነ የመታወክ አይነት reaction እያሳዩ ምናምን ከዛ ደግሞ መልሰው እኛኑ ደግሞ ተረጋጋ ስሜታዊ አትሁን ምናምን ሲሉ አንዳንድ ጊዜ በጣም ነው ግራ የሚገባኝ ማለት ነው። እና እንዴ ማን ነው መረጋጋት ያለበት? ማን ነው የሆነ መታወክ ውስጥ ያለው ማን ነው የሚለው ነገር በራሱ ጥያቄ ነው። እና እውነተኛው መንፈስ በቃ የሚያረጋጋ መንፈስ ነው። ረጋ ብለህ ጥያቄ ከተጠየቅ ትመልሳለህ። ግን አሁን በ politics ኡም አለ አይደለ? ጥያቄ ተጠይቆ ጥያቄው መልስ ከሌለው political ማድረግ የሚባል አይነት ሀሳብ አለ አይደለ? ፖለቲካዊ አድርገህ ትከሰዋለህ ያንን ሰው ማለት ነው። እና ልክ እንደዛ ጥያቄ ስጠይቀህ ጥያቄውን ገልብጣ አንተ ሃይማኖተኛ ስለሆንክ ነው፣ ክርስቶስን ስለማትወድ ነው፣ የክርስቶስ ጠላት ነው ውስጥ ያለው መንፈስ ምናምን እምል ከሆነ ይህ ሲጀመር አንተ ውስጥ ያለውን መንፈስ እንጂ የሚያሳየው እኔ ውስጥ ያለውን ክፉ መንፈስ አይደለም። እና በተቻለ መጠን ሰዎች፣ ይህንን የምታደምጡ ሰዎች የገዛ ስሜታችሁን ሳይሆን የእግዚአብሔርን ቃል ለማድመጥ ሞክሩ። አሁን ለምሳሌ ከቅድም ጀምሮ ያነሳናቸው ሀሳቦች ጆሲ ረጋ ብሎ በቃ የሰማው ለምንድን ነው? ከመጽሐፍ ቅዱስ እየጠቀስን ነው በቃ ያሳየን። በመጽሐፍ ቅዱስ ላይ ከጠቀስን ከየትኛውም ክፍል ይሁን የእግዚአብሔር ቃል እኮ ነው። ዘፍጥረት ላይ ይሁን፣ ዘኍልቍ ላይ ይሁን፣ መጽሐፈ ምሳሌ ይሁን፣ መዝሙረ ዳዊት ይሁን፣ የዮሐንስ ራእይ ይሁን፣ የቅዱስ ጳውሎስ መልእክታት የትኛውም ክፍል ላይ ይሁን የእግዚአብሔርን ቃል ነው እየጠቀስን ያለን። ስለዚህ ወደ ልባችሁ ለማስገባት አትፍሩ። ያንን የእግዚአብሔር ቃል ወደ ልቡ ለማስገባት ማንም መፍራት የለበትም። በቃ የእግዚአብሔር ቃል ከሆነ በንጹህና በተከፈተ ልብ ልትቀበሉ ይገባል። በመጽሐፍ ቅዱስ ላይ የምታየውን እውነት እግዚአብሔር ቃል ከሆነ ልትቀበሉ ይገባል። ቅድም ገና ስጀምር ያልኩት ነገር አለ። ጌታ ኢየሱስን መቀበል፣ ጌታ ኢየሱስን ማመን ስለ እኔ ሞቶልኛል ማለት አይደለም። ትምህርቱንም መቀበል ነው፣ ቃሉን መቀበል ነው፣ ሐዋርያት ያስተማሩትን መቀበል ነው፣ መጽሐፍ ቅዱስን መቀበል ነው። አንተ ኢየሱስ ያስተማረውን አልቀበል እያልክ፣ አንተ ሐዋርያት ያስተማሩትን መጽሐፍ ቅዱስ ያሉ ነገር አልቀበል እያልክ ግን ጌታን የምቀበል ወይ ጌታን የምከተል ሰው ነኝ ብትለኝ ያ የማያስኬድ ነገር ነው። በክርስቶስ ትምህርት ለማይኖር አምላክ የለውም ስለሚል ዮሐንስ ማለት ነው። እና በአጭሩ ምን እያልኳችሁ ነው? ስሜቴን ነው እያደመጥክ ያለሁት ወይስ የእግዚአብሔርን ቃል ነው እያደመጥክ ያለሁት? በገዛ ስሜቴ ነው እየተመራ ያለሁት ወይስ በእግዚአብሔር ቃል ነው እየተመራ ያለሁት የሚለውን ነገር ረጋ ብለን ልንጠይቅ ይገባል። Plus ደግሞ ይህ ጉዳይ የዘላለም ሕይወት ጉዳይ ነው። ዝም ብለን እንደው በስሜታዊ ለብሽሽቅ ምናምን የምናደርገው አይነት ጉዳይ አይደለም። መንፈሳዊ ጉዳይ የብሽሽቅ ጉዳይ አይደለም። በጣም ብዙ መበሻሸቂያ ጉዳዮች እኮ አሉ። ሃይማኖት ግን የዘላለም ሕይወት ጉዳይ ነው። በሃይማኖት ላይ መሳሳት የዘላለም ሕይወትን ማጣትና አለማጣት ጉዳይ ነው። በዚህ ጉዳይ ላይ ከብሽሽቅ ስሜት ሙሉ ለሙሉ ወጥተን የእግዚአብሔር ቃል ምን ይላል የሚለውን ልቦናችንን ከፍተን ማድመጥና መስማት መነጋገር ከክርስቲያን የሚጠበቅ ነገር ነው እና የጌታን እውነተኛዋን ቤተክርስቲያን ፈልጉ። የጌታ እውነተኛ ቤተክርስቲያን ላይ የሚሰጠው የኢየሱስ ትምህርት ብቻ ነው እውነተኛ የጌታ ኢየሱስ ትምህርት። የኢየሱስ ትምህርት ከኢየሱስ ቤተክርስቲያን ውጭ አይሰጥም። ስለዚህ ያለሁት የት ነው? የጌታ ቤተክርስቲያን ውስጥ ነው ወይ የሚለውን ነገር በደንብ ራሳችሁን ጠይቁ። አንድ ጥቅስ ልንገራችሁና የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ምን አለን? በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው እና ለራሳችሁ ተጠንቀቁ አለ። ለጳጳሳት የተጻፈ መልእክት ነው። ምን አለ? ልድገምላችሁ። በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። ሰው በገዛ ደሙ የተዋጀች የእግዚአብሔር ቤተክርስቲያን አለች፣ ማለትም መንጋው ማለት ነው። በዛ መንጋ ደግሞ የተሾመ በእግዚአብሔር መንፈስ ቅዱስ የተሾመ ጳጳስ፣ መሪ፣ እረኛ አለ። የእግዚአብሔር ቤተክርስቲያን ሁልጊዜም እረኛ አላት። ምን ማለት ነው? እረኛ የማይኖራት ጊዜ የለም። እረኛ የማይኖራት ጊዜ የለም ማለት ምን ማለት ነው? ቤተክርስቲያን ከተመሰረተች ጀምሮ እስከ ዛሬም ድረስ የጌታ ቤተክርስቲያን እረኛ አላት። እነዛ እረኞች ድንገት ተነስቶ አይደለም እረኛ የሚሆኑት፣ ቀድሞ ያሉ እረኞች ሾሟቸው ነው እረኛ የሚሆኑት። ስለዚህ ዛሬ ላይ ያሉ እረኞቻችን አስቀድመው ነበሩ ወይ? ከማን ነው ሹመትን የወሰዱ? ድንገት ተነስተው ሹመት አለኝ አሉ ወይስ ቀድሞ ነው የተሰጣቸው ነው? ለምሳሌ ዛሬ ያሉ ካህናት፣ ዛሬ ያሉ ጳጳሳት ድንገት ተነስተው ራሳቸውን ሾሙ ነው ወይስ ከእነርሱ አስቀድመው ያሉ ጳጳሳት ሾሟቸው ነው? ይህ በጣም ወሳኝ ጥያቄ ነው። ይህንን ለምሳሌ እኛ ክርስቲያኖች ስንጠየቅ ጆሲ፣ ለምሳሌ የኦርቶዶክሳውያን ፓትርያርክ ማን እንደሆኑ ታውቃለህ ብዬ አስባለሁ። ብፁዕ ቅዱስ አቡነ ማትያስ ይባላሉ። እሳቸው ለምሳሌ የቅዱስ ማርቆስ 128ኛ ጳጳስ ናቸው። ቅዱስ ማርቆስ የሾመው እየሾመ እየሾመው እየሾመ 128ኛ 128ቱንም ማግኘት እንችላለን። በታሪክ ውስጥ አለ። የቅዱስ ማርቆስ 18ኛ ጳጳስ ቅዱስ አትናቴዎስ ነው። ቅዱስ አትናቴዎስ ፍሬሚናጦስን ሾሞታል። ፍሬሚናጦስ በታሪክ ትምህርትም ላይ እናገኛቸዋለን። አቡነ ሰላማ ከሳቴ ብርሃን በአራተኛው century ከቅዱስ አትናቴዎስ ጵጵስናን ተቀብለው በኢትዮጵያ ብዙ አብያተ ክርስቲያናትን ያነጹ፣ still እሳቸው ያነጹት ቤተክርስቲያን እስካሁንም ድረስ ያሉ አሉ። እሳቸው ሌሎችን እየሾሙ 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 ነው ይህ ሹመት፣ ይህ የአቡነ ማትያስ ሹመት መንበር የመጣው ማለት ነው። ከቅዱስ ማርቆስ ጀምሮ ልክ እንደዚህ ሌሎችም ሹመታቸውን ያሳዩናሉ። ሌሎችም የ church መሪዎች የሆነ ዘመን ላይ ራሳቸውን ሾመው የተነሱ አይደለም ወይ? ለምሳሌ በፕሮቴስታንት ውስጥ ያሉ የተሾሙ ሰዎች ከማርቲን ሉተር በፊት ያንን ሹመት የሰጣቸውን አካል ሊያመጡ ይችላሉ? አይችሉም። ከየት ይመጣል? ማርቲን ሉተር ራሱ ሹመትን ከየት አምጥቶ ነው መስጠት የጀመረው? በማርቲን ሉተር ህብረት ውስጥ ያሉ ሰዎች ሹመትን ከየት አምጥተው ነው ያገኙት? Plus ደግሞ ሌሎቹን መሾም የጀመሩት? የለም። So ያ የጌታ ሹመት በፕሮቴስታንት ዘንድ የለም ያስብላል። እና እነዚህንም ነገሮች በደንብ ከክህነት አንጻር፣ ከትምህርት አንጻር የጌታን ቤተክርስቲያን በደንብ አጥኑ። ስላረዘምኩኝ አሁንም በድጋሚ ይቅርታ፣ ይበቃኛል።
የመጨረሻ ሀሳብ ለጆሲ ወንድማችን ልስጥና እኔ ላብቃ። ከዚህ በላይ ከያዝን በጣም ማብዛት ነው የሚሆነው። ጆሲ፣ መልእክት ብቻ ነው የምናገር። ጆሲ፣ መልእክት ብቻ ነው መናገር የምፈልገው። ትምህርቱን ሌላ ጊዜ በደንብ እንማማርበታለን፣ ሰፊ ጊዜ ስላለን። አንተ እንዳልከው የግድ live stream ላይ መሆን የለበትም። በውስጥ መስመር እኛን ወንድሞችን እያገኘ በፈለኩ ሀሳብ ማውራት መወያየት እንችላለን። ተወዳጅ ወንድማችን ጆሲ፣ ልብህ እውነተኛውን ጌታ ኢየሱስ ክርስቶስን እንደሚሻ እናምናለን እና ጆሲ፣ እኛ ኦርቶዶክሳውያን ልብህ የሚሻውን እውነተኛውን ጌታ ኢየሱስ ክርስቶስን እኛ ስለቀመስነው እንድትቀምሰው አንተም እንሻለንና ወደ እውነተኛው መንገድ እንጠራሃለን። አንተም አብዝተህ ልብህ እንደሚሻው እጅግ በጣም እናውቃለን። ጆሲ፣ የምታደርጋቸው ጥረቶች ያስታውቃሉ። እና ተወዳጅ ወንድማችን፣ እውነተኛውን ጌታ ኢየሱስ ክርስቶስን ከእውነተኞቹ በጎች ጋር በእውነተኛዋ ቤት ሆነ አንተም ከእውነተኞቹ በጎች ጋር ተሰብስበህ እውነተኛውን ጌታ አብረህ እንድታመሰግነው በልዑል እግዚአብሔር ስም እንግዲህ ጥሪ እናቀርብልሃለን። እኛ የቀመስነውን ጌታ፣ እኛ የቀመስነውን ኢየሱስ አንተም እንድትቀምሰው እንፈልጋለን። ጆሲዬ፣ ምን አባቱ ደግሞ ምን ችግር አለው? እና እግዚአብሔር አምላክ ይርዳ። አሁን በቻልከው አቅም ሁለት ነገሮችን አንተ ማድረግ ይጠበቅብሃል። አንደኛው negative ከሆኑ ሀሳቦች መራቅ። ሰዎች ለምን ከኦርቶዶክሲያን ጋር አወራ፣ ለምን እንደዚህ አይነት ሀሳቦችን ከነሱ ጋር ተወያየ ለሚሉ ሀሳቦች መልስ በመስጠት please ጊዜ እንዳታባክን፣ ከእንደዚህ አይነት ነገር ራቅ። ሌላ ሁለተኛው ነገር ግን አሁን የጀመርከውን ነገር ቀጥልበት። በቃ ይኸው ጥያቄ እየጠየቅን ነው አይደለ? ይኸው እኛ ልክ ጥያቄ እንደጠየቅከን ሁሉ ሌሎችን መጠየቅን ቀጥልበት። እውነተኛውን መንገድ፣ እውነተኛውን አካሄድ መንፈስ ቅዱስ ይመራል። ጆሲዬ በርታለን፣ እንወድሃለን። እና ተወዳጅ ወንድማችን ኤርሚ፣ ከምንም በላይ አንተ ደግሞ ልትመሰገን ይገባል። አንተ ባትኖር አሁን ጆሲዬን አናገኘውም ነበር። አየህ፣ ያው አንተ መንገዱን አዘጋጀ ማለት ነው ኤርሚ። እና እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን። እኔና ቡዬ ትንሽ ብዙ አልሸቀልም እንጂ አንበሳ አንበሳ ብንወርድላችሁ ደስ ይለን ነበር። እና ሌላ ጊዜ በደንብ እንመሰጋገናለን። እግዚአብሔር ያክብርልን። ደህና ሁኑ።
እሺ የእኔ አባት እናመሰግናለን፣ እንወዳቸዋለን። በርቱልን። ጆሲ፣ እግዚአብሔር ያክብርልኝ አባት በስርዓት ትልቅ ነገር ነው። ጆሲ thank you። በእነሱ ፊት ልንገርህ፣ እግዚአብሔር ያክብርህ።